የመምህር ግርማን ትምህርት ቀጥ ብዬ መከታተል ጀመርኩ። እንዳለ የሚያስተምሩት የእኔን ታሪክ ነው። በርሜል ጊዮርጊስ ሳይ ተሰብስበን ከጓደኞቼ ጋር የምንቅምበት ሰዓት ነው። ዛር ቤት ሄጃለሁ። እኔ ቃልቻ ቤት ሄጃለሁ።
ጠንቋይ ቤት።
ጠንቋይ ቤት ሄጃለሁ። የሚገርም ሱባኤ ገብቼ በወጣሁኝ ሰዓት ቅድስት ክርስቶስ ሰምራ ምን እንዳለችኝ ታውቃለህ? 16 ዓመት ያለቀሽበትን ያዘንሽበትን 20 ዓመት በእድሜሽ ላይ ጨመርኩልሽ ልጅ ያለችኝ። ሌላው ለየት አድርጎ ያናደደኝ ደግሞ ምንድን ነው መልእክቱ እኮ ቀጥታ ምንድን ነው ሰይጣን ነው መጠምቃችሁ እኮ ነው። በቃ ቀጥታ ቃሉን ስትተረጉመው እዛ ቦታ ላይ ሰይጣን እየገለጠ የሚያሳያችሁን ሰማዕቱ ነው አትበሉ ተባለ። ዲጄነት ደግሞ መስራት ጀመርኩ። ከዛ እውነት።
ኧረ እባክሽ። ተምረሽው ነው እዛው ለምደሽ?
ከእነሱ ጋር በቃ እያየሁኝ ደግሞ ለማስጨፈር ትምህርትም አያስፈልገውም። ብቻ የሙዚቃ rhythm ማወቅ ነው የሚጠበቅብን። ጭራሽ ቦታውን አልረገጡትም። ይሄን ያወሩ ሰዎች ቦታውን አልረገጡትም፣ አያውቁትም፣ አያውቁትም። በስም ነው አይደለም፣ ቦታውን በመርገጥ አይደለም። አንድ ሁለት ምስክርነት እንኳን አላዩ። አጠገብህ ያለውን መተት ላክ ብሎ ያለህን ሰው እንደምትለው ሰማዕቱ ቅዱስ ጊዮርጊስና ክርስቶስ ሰምራ ከቤቷ አሉ፣ ቤቷ እሳት ነው መግባት አልችልም ብለህ በለው ብዬ ጻፍኩለት። ንገረው አጠገብህ ነው ያለው አልኩትኝ። አጠገቡ ይኑር አይኑር እኔ የማውቀው ነገር የለም። በሰዓቱ እኔ አይደለሁም የተናገርኩት።
ጠላት ይጨነቃል፣ የደስታችን ምንጩ ከወዴት ነው ይላል።
በዛ ሰዓት ያው በቃ በአራዳ ቋንቋ ፍንዳታ ነበርኩኝ። የእውነት መኪና አደጋ ደርሶብኛል። መኪናው ጭርምትምት ብሎ እኔ አንድ ጭረት ሳይኖረኝ ማታ መንፈሱ ጮኸ፣ ኡኡ አለ። ልገላችሁ ነበር ዛሬ የፈለግኩት፣ ልጨርሳችሁ ነበር አለ። የመንፈሳዊ እውቀቱም ስለሌለን ዝም በይ ዝም በይ አትጩሂ ይላለሁኝ እኔ። ከዛ በኋላ ራስሽ ዝም በይ ዛሬ ነፍስሽን ከስጋሽ ልለይ ነበር ምናምን ሲለኝ ገባኝ። ማን እንዳሰራብኝ ሱባኤ ላይ እንደዚህ ያሳየችኝ ያልኩ እንደ screen ነው እንደዚህ ያለፉ ፎቷቸውን ያየሁት። ታጥቃችሁ ጠብቁ፣ ታጥቃችሁ ጠብቁ። ወደ ሰማዕቱን ቤት ደግሞ በቅርቡ ሰማዕቱ ይፈቅደልናል። ከመስከረም 12 በኋላ ይጀመራል ጉዞ።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
እንግዲህ በመላው ዓለም የምትገኙ ውድ የዶርቃ ሚዲያ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ከዚህ በፊት ያው በበርሜል ቅዱስ ጊዮርጊስ ላይ የተደረገላትን ገቢረ ተአምራት አንድ እህታችን በዶርቃ ሚዲያ በክፍል አንድና በክፍል ሁለት በሚገርም ሁኔታ ያው ታሪኳንና የተደረገላትን ነገር አካፍላን ነበረ። ዛሬ ደግሞ በተለየና ባልተለመደ ሁኔታ በቤቷ ተገኝተን እህታችን እንግዲህ ሰማዕቱ ቅዱስ ጊዮርጊስ ያደረገላትን ጸበሉ ቦታ ከሄደች በኋላ የተደረገላትንና አሁን ያለችበትን መንፈሳዊ ሕይወቷን ዳሰሳ ለማድረግ በቤቷ ዛሬ ቀጥሬያታለሁ። ቤቷ ላይ ሄድና ደግሞ ቆይታ ይኖረናል። እስከ መጨረሻው ድረስ እንድትከታተሉን ማለት እወዳለሁ። ቪዲዮ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ እንዲሁም ደግሞ መንፈሳዊ ሀሳብ አስተያየታችሁን በ comment በመጻፍ ትገልጹልንና እንድትከታተሉን ማሳሰብ ፈልጋለሁ። ወደ ቤቷ ነው የምንገባው። እንግዲህ ደርሻለሁ።
ማነው?
እንግዳ ነው፣ ብቅ በሉ። ሰላም ለዚህ ቤት።
ሰላም፣ እንዴት ናችሁ?
እንዴት ነሽ? ሰላም ነሽ?
ወንድሜ እንዴት ነህ?
እንዴት ነሽ?
ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም ነሽ?
ክብሩ ይስፋ። ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ግቡ።
ሰላም ነሽ?
ይመስገን። እንኳን ደህና መጣ።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
አመሰግናለሁ።
እንዴት ነሽ?
ይመስገን። ክብሩ ይስፋ።
እግዚአብሔር ይመስገን።
ግቡ።
ጾም እንዴት ነው?
እየበረታው ነው። መድኃኒዓለም የተመሰገነ ይሁን።
እሺ።
ቁጭ በል።
እሺ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እናንተ እንዴት ናችሁ?
እግዚአብሔር ይመስገን።
ክብሩ ይስፋ ለመድኃኒዓለም።
እንዴት ነው ስራ፣ ጤንነት፣ ጾመ ፍልሰታ?
በጣም ቆንጆ።
መንገዱ ትንሽ አድካሚ ነው ማለት ያው እኛ ካለንበት ወጣ ያለ ነው ትንሽ። ግን በጠቆምሽኝ አቅጣጫ መሰረት ብዙም ሰው አልጠየቅኩም። አንድ ሁለት ሶስት ሰዎችን መንገድ ላይ ጠይቄ ከላይ የሰጠሽኝ አቅጣጫ ብዙም የሚያሳስት ስላልነበረው አገኘሁሽ። እንዴት ነሽ ግን?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
እየበረታሽ ነው?
እየበረታው ነው። ክብሩ ይስፋ።
እንግዲህ ያው በባለፈ በእኛ ሚዲያ ላይ በክፍል አንድና በክፍል ሁለት እኔ ጋር ስቱዲዮ መጥተሽ ባደረግነው ቆይታ ብዙዎች ተምረውበት ብዙዎች አትርፈውበታል። ብዙ እይታንም አግኝቷል እንደ ሚዲያ። እንዴት ነው አንቺ ከዛ ወዲህ ጠፋሽ?
ያው አለሁኝ፣ በእርግጥ አልጠፋሁም። የሌሎች እህቶች ወንድሞችንም እንትን እየተከታተልኩ ነበር ምስክርነት። በመሀል ያው የተፈጠረውም ነገር አለ።
ሁላችንም የምናውቀው አግባብ ያልሆነ ስም ማጥፋትም ጭምር በነዛ እንትን ውስጥ ከራሴ መንፈሳዊ ሕይወት ጋራ አለሁኝ።
መልካም እሺ። እንግዲህ የዛሬ ዋነኛ አመጣጣችን ከዚህ በኋላ ደግሞ የበለጠ በበርሜል ቅዱስ ጊዮርጊስ ላይ ሄደው ድህነት፣ ፈውስ፣ በረከትን ያገኙ እህት ወንድሞቻችንን እግዚአብሔር እውነት አድኖ የሚተው ነው ወይ? እግዚአብሔር አንዴ ካዳነና ከፈወሰ ስጋዊ ፈውስን ከሰጠ በኋላ እግዚአብሔር እስቲ በምን አይነት ሕይወት እያኖራቸው እንደሆነ በበርሜል ቅዱስ ጊዮርጊስ ላይ የሚደረጉ ገቢረ ተአምራቶች በሙሉ ውሸት ተመስለው ስለሚታዩና ስለሚወሩ እስቲ እግዚአብሔር ያደረገላቸው ሰዎች ሰማዕቱ ቅዱስ ጊዮርጊስ የፈወሳቸው የቅዱስ ጊዮርጊስ ወዳጆች በምን አይነት ሕይወት ውስጥ ነው የሚኖሩት? እስቲ በየቤታቸው አሁን ያላቸውን መንፈሳዊ ሕይወት ዳሰሳ እናደርግ በሚል ይሄ እንግዲህ አዲስ ያልተለመደ እንደኛ ሚዲያ ያልተለመደ ፕሮግራም ነው። እንግዲህ እንደ መጀመሪያ አንቺ ጋር ጀምሬያለሁ። ሰማዕቱ ቅዱስ ጊዮርጊስ ያደረገላቸው፣ ያዳናቸው፣ የፈወሳቸው፣ በምልጃው በጸሎቱ ያገዛቸው እህቶች ወንድሞች ሁሉ ይሄንን እያዩ ደግሞ ፕሮግራማችን ይቀጥላል፣ ብዙ ሰዎች ይማሩበታል ብዬ አስባለሁ። እንግዲህ ወደ ጥያቄ ስመጣ እስቲ ከዚህ በፊት ስምሽን አስተዋውቀሽኝ ግራ ግብት ብሎኝ ምን ማለት ነው አልላትም ብዬ ዝም ብዬ ነበር እና እስቲ ጀስቅያ ማለት ምን ማለት ነው ስምሽ? ትንሽ ጠጠር ብሎብኛል።
ልክ ነህ። ጀስቅያ ማለት እግዚአብሔር ያጽናኝ ማለት ነው።
እግዚአብሔር ያጽናኝ።
አዎ፣ ቃሉ ዕብራይስጥ ነው። ወደ አማርኛው ሲመጣ ሕዝቅያስ ነው የሚሆነው። እና ያው ሕዝቅያስ እንግዲህ እንደምናውቀው ንጉስም ነበር። ቀጥታ ወርዱ በቃ ቃሉ ትርጉሙ እግዚአብሔር ያጽናኝ ማለት አባቴ ነው ያወጣልኝ፣ ነፍሱን ይማርና።
ማን አወጣልሽ? መልካም እሺ። ጀስቅያ የት ተወለደች?
እኔ የተወለድኩት የዚሁ አዲስ አበባ ነው። ያደግኩትም ደግሞ ከግቢ ገብርኤል ዝቅ ብሎ አዋሬ የሚባል ሰፈር ላይ ነው ተወልጄ ያደግኩት።
መልካም እሺ። እንግዲህ ሰፈራችሁ ያው ክረምትም ስለሆነ ዝናቡ ጀመረ።
እውነት ነው።
ያው ዝናቡን እንግዲህ የበረከት የምህረት ዝናብ ያድርገው።
እውነት ነው። እግዚአብሔር የምህረት ዝናብ ያርግልን። ወንዞች የሚገባቸውን ሙላት የሚሰጡበት፣ ሰብሎች የሚያድጉበት የሰላም ክረምት ይሁንልን።
አሜን። እንግዲህ ጀስቅያ ትውልድሽ እዚሁ አዲስ አበባ ነው። እንዴት ነበር የቀድሞ ህይወትሽ? እንግዲህ በባለፈው ላይ አንዳንድ ነገሮች ጠቅሰሻቸው ያለፍሻቸው ነገሮች አሉና ወደ ዛሬው መጥተን ለመነጋገር እንዲያመቸን የቀድሞ ህይወትሽ እንዴት ነበረ?
አዎ፣ የቀድሞ ህይወቴ እንዴት መሰለ? አባቴ በ7 ዓመቴ ነው የሞተው። ልጅ ሆኜ ነው የሞተው። ከዛ በተረፈ የኔ ቤተሰቦች ያው በክርስትና እምነት ውስጥ ያሉ ኦርቶዶክሶች አይደሉም። አባቴም ያው ሲሞት ነፍሱን ይማር ከክርስትና ህይወት ወጥቶ የቅዱስ ገብርኤል ወዳጅ ነው በጣም እና ከክርስትና ህይወት ውስጥ ወጥቶ ነው ህይወቱ ያለፈው።
አሜን።
እኔም ያው ተወልጄ ያደግኩትኝ እንግዲህ አማኝ ባልሆነ ቤተሰብ ውስጥ ነው ማለት ነው። ከዛ በኋላ በ14 ዓመቴ ነው ከቤት የወጣሁትኝ። ከቤት መውጣቴ ደግሞ ምክንያቱ ያው ብዙ ነው። ምን አለ የተለመደ ነገር እኛ ያልተረዳነው ነገር ምንድን ነው? ልጆች የሆነ ሰዓት ላይ መረበሽ ሲጀምሩ ሲበጠብጡ ምን ሲሉ ጎረመሰ ጎረመሰች ይባላል። ግን አይደለም። ልጆችን እንደጎረመሱ የሚያደርጋቸው ወይም ደግሞ አላግባብ የሆነ ነገር እንዲያሳዩ የሚያደርጋቸው ሌላ ኃይል አለ፣ ሌላ ተጽዕኖ አለ። አሁን የኔ ቤተሰቦች በክርስትና እምነት ውስጥ የነበሩ ናቸው። ከጊዜ በኋላ ነው ሃይማኖታቸውን የቀየሩት። ያ ማለት ደግሞ እንግዲህ በቤተሰባችን ውስጥ ይመለክ የነበረ የዛር አምልኮ አለ። እስካሁን ድረስ በቤተሰባችን ውስጥ የነበረ especially ገጠር ውስጥ አለ፣ አሁን ድረስ ያመልካሉ። እና ያ ደግሞ ወደ ልጆች ተጽዕኖ ያመጣና ልጆች ለወላጆቻቸው የማይታዘዙ እንዲሆኑ ያደርጋቸዋል። ሲቀጥል ደግሞ አይነ ጥላ የሚባል ነገር አለ። ከእናቴ ጋር አያስማማኝም። በቃ የእነሱ ሃይማኖት ለመቀየር ራሱ ምክንያት የሆነው አዳልሞቴ የሚባል መንፈስ ውስጥህ የመጠራጠር እንትን ስለሚያመጣ በትንሹ ሃይማኖትህን እንድትቀይር ያደርጋል እንጂ ቀድሞ አማኞች ነበሩ። በዛ ምክንያት ያው ከሃይማኖት ውጭ ሆኑ። የሆነ ሰዓት ግን እኔ ምንድነው ጥሪም ጭምር ነበረበት፣ የእግዚአብሔርም ጥሪ ነበረበት። ግን የመናፍስቱ ውጊያ አይሎ ስለነበረ ከቤት ከወጣሁኝ በኋላ ያለው እንትን challenge በጣም ከፍተኛ ሆነ። ገብቶሃል? እና 14 ዓመቴ ላይ ወጣሁኝ። ያው ከቤት ከወጣሁ በኋላ ወዲያው ቤት ተከራይቶ መግባት የለም፣ መስተንግዶ መስራት ጀመርኩኝ። የዛ ሰዓት አዎ፣
በ14 ዓመትሽ?
ህፃን አይደለሽም?
ህፃን ነኝ።
እንደው physical ሽ አሁንም ቀጫጫ ነሽ።
አሁንም ነኝ።
የዛ ጊዜስ?
ድቅቅ ያልኩ ነኝ ያኔም። እና በቃ ልጅ ናት ተብሎ ተቀጠርኩኝ። ሆቴል ውስጥ ተቀጠርኩኝ። የዛ ሰዓት ደግሞ አሁን እንደዛ ይሁን ይኑር አይኑር አላውቅም። የዛ ሰዓት ቁርስ አንድ ዳቦ ይሰጥሃል። እዛው ትውላለህ፣ እዛው ታድራለህ።
ይሄ ማለት አሁን ከስንት ዓመት በፊት ነው?
ገና በ14 ዓመቴ፣ አሁን 30 ዓመቴ ነው።
ከ16 ዓመት በፊት።
በፊት ማለት ነው።
Already 2000 ዓመተ ምህረት አካባቢ።
በቃ 2000፣ ልክ ነህ። እና ቁርስ አንድ ዳቦ ይሰጥሃል። ምሳ ግማሽ እንጀራ ነው፣ እራት ግማሽ እንጀራ። በእንደዚህ አይነት መልኩ ያው እየሰራሁኝ መስተንግዶም እየሰራሁ ምናምን ቆየው። ከዛ ሆቴሉ ላይ ያው ክለብ ላይ ሙዚቃ ጫዋቾች ደግሞ አሉ፣ ዲጄዎች ማለት ነው። እነሱን ሳይ ተሳብኩኝና ደግሞ ወደ እነሱ ዲጄነት ደግሞ መስራት ጀመርኩ። ከዛ እውነት።
ኧረ እባክሽ። ተምረሽው ነው እዛው ለምደሽ?
ከእነሱ ጋር በቃ እያየሁኝ ደግሞ ለማስጨፈር ትምህርትም አያስፈልገውም። ብቻ የሙዚቃ rhythm ማወቅ ነው የሚጠበቅብህ። Rhythm ጠብቀህ ዘፈን መክተት ነው የሚጠበቅብህ። ከዛ በኋላ ከእነሱ ጋር እያልኩ በሲዲ ነው የዛ ሰዓት በቃ ከቲፔም አንድ ስል ሁለት ስል ሲዲ እንትን ስል ቆየው፣ ስገዛ ቆየው። ከዛ ደላሎች ጋራ ሲዲ ኖሯቸው የሚቀጥሩ ሆቴሎች አሉ ሲባል ሲዲ ያለው ቤት ተቀጥሬ መስራት ጀመርኩኝ ማለት ነው።
በዲጄነት?
በዲጄነት አዎ።
እሺ።
ከዛ እያለ እያለ ያው እነ ዲጄ ሊም የዛ ሰዓት ገና አልታወቁም ነበረ። በሚሰሩበት ሰዓት እንዳሁኑ እውቅና አላገኙም። በክለብ ደረጃ ነበር የሚሰሩት። ከዲጄ ሊ ጋር አንድ አካባቢ ላይ ነበር የምንሰራው የነበረው። ግን እኔ ጋራ የነበረው እርኩስ መንፈስ አንድ ቦታ ላይ አያቆየኝም። ከዛ መሀል ላይ ያው ትዳር መጣ፣ አብሮኝ የሚያደገ ልጅ ስለነበረ በቃ ከሱ ጋር አብሬ መኖር ጀመርኩኝ። ምክንያቱም ሆቴል ውስጥ ስትሰራ እዛው ነው የምታድረው፣ ቤት የለኝም። ሆቴል ውስጥ እዛው ስሰራ አድራለሁ፣ ቀን እዛው ተኛለሁ። ከዛ በኋላ ያው አብሬ መኖር ጀመርኩኝ ከባለቤቴ ጋራ።
ማለት ትዳሩ ቀደም ሲል ጓደኛ ነበረሽ?
ጓደኛ በቃ እዛው ሰፈር ውስጥ አብረህ የምታድገው አይደል? እንደዛ ጓደኛ ነበረኝ። ከዛ በኋላ ያው ከሱ ጋር አብሬ መኖር ጀመርኩ። የመጀመሪያ ልጄን ወለድኩ ማለት ነው።
ትዳሩ በምን ሁኔታ ተመሰረተ? ቤተሰብ ጋር ተመልሰሽ ገባሽ?
ቤተሰብ ጋር- አይ አልታረኩም።
ታረቀሽ?
ከቤተሰብ ጋር ወጥቼ በቃ የታረኩት ትልቁ ልጄን ከወለድኩ በኋላ ነው። ትልቁ ልጄን ወልጄ ብታረቅም እናቴ ጋር ወለድኩኝ እንጂ ተስማምቶ መኖር በቃ አይታሰብም። ልንስማማ አልቻልንም። ያ ደግሞ ያው የመንፈሱ ምንትን ነው። በቃ እኔም ለምንድን ነው የማትወደኝ በቃ ማለት ጀመርኩ። እሷም ምን ለምንድን ነው እንደ ልጅ የማትሆነው እሷ ብላ ማለት ጀመረች። በእርግጥ ያው መሀል ላይ የሚያራርቅ ክፉ እንትን ስላለ ነው፣ ገብቶሃል። ልንግባባ አንችልም። በቃ ቆይቼ ሄጄ እንጣላለን። ተጣልተን ነው የምመጣው። ትንሽ የተስማማ ነው ትልቁ ልጄን ከወለድኩ በኋላ ነው እና በዛ መሀል አሁን አብረውኝ ሁለት ልጆች አሉ።
አሁን ስንት ልጆች ነው ያሉሽ?
መካከለኛዋ ልጄ ከባለቤቴ እናት ጋር ናት። እሱ ያው በህይወትም ስለሌለ አንድ ነው ለእናቱ። ስለዚህ አንድ ልጇን ያጣችውና እኔም አንድ ልጄ መስጠት ስላለብኝ መካከለኛዋ ልጄ እሷ ጋር ናት።
ስለዚህ ሶስት ልጆች አሉሽ ማለት ነው።
አዎ።
አትመስልም ግን የሶስት ልጆች እናት።
አይደል?
አዎ።
አዎ፣ ያው እንትንም ነው፣ አንደኛ በልጅነትም ወለድኩኝ፣ በልጅነት ነው የተወለዱት። ሁለተኛ ደግሞ ቀጫጫም ነኝ በተፈጥሮ።
ልጆችሽ ስማቸው ማንና ማን ይባላል?
ትልቁ ጃዶን ይባላል።
ጃዶን።
አዎ።
እሺ።
ጃዶን ማለት እግዚአብሔር መስሚያ ጆሮ ሰጠኝ ማለት ነው።
በጣም የሚደንቅ ነው። ማን ያወጣለት?
ራሴ ነኝ ያወጣሁለት። እሱም ጉርምስና ላይ ስለሆነ የወለድኩት ከ17 ዓመቴ ምናምን አካባቢ ላይ ነው የወለድኩትኝ እና በዛ ሰዓት ያው በቃ በአራዳ ቋንቋ ፍንዳታ ነበርኩኝ። ፍንዳታ ስለነበርኩ ትንሽ እሱን ስወልድ ተረጋጋው፣ ማሰብ ጀመርኩኝ። በዛ ምክንያት እግዚአብሔር መስሚያ ጆሮ ሰጠኝ አልኩኝ። ትንሽ ወደ ፈጣሪም ፊቴን መለስ አደረግኩኝ። በእርግጥ 14 ዓመቴ ላይም ከቤት በወጣም ቅዱስ ገብርኤል ቤት አልቀርም። በቃ በትክክል መሳለም አሁን እንደዚህ ነው አይደል የምናማትበው። መሳለም ሳላቅ ዝም ብዬ እንዲህ እንዲህ ብዬ ሰው አይና እንዲህ እንዲህ ልና መሬቱን ስሜ እገባለሁ። በምንም አይነት ሁኔታ ውስጥ ሆኜ ማታ እዛ ቦታ ላይ አድሬ ሳስጨፍር ስጨፍር ስጠጣ ምን ስል አድሬ ጠዋት ግን ከደጁ ሳልደርስ ጸበል ሳልጠጣ አልቀርም እና ከብዙ እሳቶች ነው ያወጣኝ የነበረው። እስካሁንም እያወጣኝ ነው እና የበለጠ ደግሞ ወደ እሱ የምጠጋበት ነገር መጣ። ይሄ ልጅ እንደ ሰው ሳልሰቃይ ነው የወለድኩት። በምጥ ሳልጨነቅ stitch ሳልደረግ ምንም በቃ በ normal ነው የወለድኩት።
እና የመጀመሪያ እርግዝና ሲሆን ደግሞ በጣም ይከብዳል አይደለ? ምንም ነገር በሌለበት በሰላም ነው የወለድኩትኝ እና መስሚያ ጆሮ ሰጠኝ አልኩኝ። በቃ ከዛ በኋላ ሁለተኛዋ ልጄ ደግሞ ኤፍራታ ትባላለች።
የሚገርም ነው።
ኤፍራታ ያው የዳዊት ከተማ ነው። ሶስተኛዋ ልጄ እምነ ጽዮን ትባላለች።
በጣም ደስ የሚል ስሞችን ነው ለልጆችሽ ያወጣሽላቸው። ልጆችሽ አሁን ከአንቺ ጋር የሚኖሩ አሉ?
ሁለቱ ከኔ ጋር ነው የሚኖሩት።
ታስተዋውቂኛለሽ?
አስተዋውቅሃለሁ።
እሺ፣ ጥሪያቸው እስቲ።
እሺ ዳዶን ኑ እስቲ ኑ ኑ ሰላም በሏቸው። አላየም ሰላም በሉ።
አላየ ታውቂኛለሽ? ማን ነኝ? ጎበዝ። እንዴት ነህ ጃዶን? ሰላም ነህ? እንዴት ነህ? ነይ እዚህ ጋ እኔ ጋ ነይ ነይ።
ነይ እዚህ አላየ ጋር
እንዲህ ጎበዝ አይደለሽ እንዴ? ነይ። እንዴት ነሽ? የት ነው የምታውቂኝ?
ካሜራ ላይ፣ ዶርቃ ሚዲያ ላይ።
ካሜራ ላይ።
ዶርቃ ሚዲያ ላይ።
ታውቂዋለሽ? ዶርቃ ሚዲያ መነጽዮን። እኔ እኮ ብዙ መዝሙር አውቃለሁ። አንቺ ምን ታውቂያለሽ?
ሁለት ብቻ ነው የማውቀው።
ሁለት ትችያለሽ?
አዎ፣ ሁለት ብቻ ነው የማውቀው።
እስቲ ዘምሪልኝ አሁን።
በኤፍራታ ምድር ተወለደ ጌታ፣ ተወለደ ጌታ። በኤፍራታ ምድር ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ ምድር በኤፍራታ ዓለም
መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ሌላኛውስ?
እስቲ ሁለተኛ።
እንዘምራለን ጠላት ይጨነቃል፣ የደስታችን ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ሰንሰለት ማርያም እናታችን።
ጎበዝ
ዝማሬ መላእክት ያሰማል።
ጎበዝ መነጽዮን። ጃዶን እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ደህና ነህ?
አለን።
እንዴት ነህ? ቤተ ክርስቲያን ታገለግላለህ?
አዎ።
ምን ትምህርት እየተማርክ ነው?
አዎ፣ ትምህርትም ሰንበትም እማራለሁ።
ሰንበት ውዳሴ ማርያም ተምረሃል?
አዎ።
ምን ላይ ደርሰሃል?
ጸሎተ ሃይማኖት ላይ።
ጸሎተ ሃይማኖት። እስቲ እስከ አቡነ ዘበሰማያት ድረስ በልኝ፣ አትም ገጼ ብለህ።
እሺ። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ወኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ኪያከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ጎበዝ። እግዚአብሔር አምላክ በቤተ መቅደሱ ያጽናህ ያሳድግህ።
አሜን።
ጎበዝ። ስንት ዓመትህ ነው?
13።
13። ጎበዝ፣ በርታ። እሺ። እጅግ እድለኛ ነሽ እህቴ። እንደዚህ ከጎንሽ ሆነው አንቺን የሚያግዙ የሚያበረታቱ ጥሩ መንፈሳዊ ልጆች ስላሉሽ በጣም እድለኛ ነሽ። ስራ ታግዛለህ እናትህን? በርታ፣ በደንብ አግዝ። እንዴት ነው ታዲያ ልጅ ማሳደግ፣ መንፈሳዊ ሕይወት? እንደው ከዚሁ ወደ ቀድሞ ነገሬ ስመልስሽ ወደ በርሜል ቅዱስ ጊዮርጊስ ከሄድሽ ወዲህ እና ከመሄድሽ በፊት ያሉ ነገሮች ቀሩ የምታያቸው ነገሮች ካሉ ወደ በርሜል ቅዱስ ጊዮርጊስ ከመሄድሽ በፊት እንደው አንዳንድ የነበርሽባቸው ህይወቶች ያንን ቪዲዮ ስታይ ያነሳሽው አንድ ሀሳብ ነበረ። ባልሆነ ቦታ ሆኜ ነው የበርሜል ቅዱስ ጊዮርጊስን ጸበል እንኳ በቪዲዮ ያየሁት ብለሽ አንስተሽልኝ ነበር በበቀደምና እንዴት ነበር እሱስ ነገር? እስቲ ትንሽ አንሽልኝ።
እሺ፣ ያው አዎ፣ ባለፈው እንዳልኩ መጀመሪያ ገና ስለ በርሜል ጊዮርጊስ ሳይ ተሰብስበን ከጓደኞቼ ጋር የምንቅምበት ሰዓት ነው። በቃ ቀን 8 ሰዓት ሲደርስ ያው ማዛጋት ነው በቃ፣ አሆይ እያልን አትቅምም ወይ እየተባባልን የምንውልበት ጊዜ ነው። እና ያው እንግዲህ እንደተለመደው ጫት ተይዞ ሲጋራው ምኑ ምኑ ተይዞ የሚወራው የሚታየው ቪዲዮም የሚታየው እና የሆነ ሰዓት ላይ ይገባሃል እኮ መጥፎ መንገድ ላይ እንዳለ ይገባሃል። እንደው በትንሹ የመንፈሳዊ ሕይወት እንኳን ሳይገባህ ቀርቶ ራሱ ማለት ነው፣ ሳይገባህ ቀርቶ ስትቅም አድረህ ስትቅም ውለህ ማታ ስትጠጣ አድረህ ጠዋት የሚሰማህ የጨጓራ ህመምና የገንዘብህ ማለቅ ምን ማለት ያ በራሱ ምን አይነት ሰው ነኝ ያስብልሃል እኮ እውነት ህሊና ካለህ ማለት ነው። ታዲያ በዛ ሁሉ ነገር ውስጥ ደግሞ ፈተናውም አብሮ ይጨምራል፣ አብሮ ይጨምራል። ከዛ ምን አይነት ሰው መሆን ጀመርኩ? ብስጩ ብስጩ ሆንኩኝ። ሌላው ይቅርና ቤት እንኳን ለማጽዳት ጫት አፌ ውስጥ ካላደረግኩ መስራት የማልችል ሰው ሆንኩ። በቃ በጣም addicted ሆንኩኝ ማለት ነው። ታዲያ ምንድነው እየሆነ ያለው? በቃ ሰማዕቱ ምንድን ነው አልኩኝ። ምክንያቱም እኔ የተወለድኩት የሰማዕቱ ቀን ነው ነግሬሃለሁ። ትልቁ ልጄን የወለድኩት የሰማዕቱ ቀን ነው። የሀዘንም እንትን የደረሰብኝም የሰማዕቱ ቀን ነው። ስለዚህ ምን መሆን ጀመርኩ? እርዳኝ በቃ ማለት ጀመርኩኝ። እርዳኝ።
እንደው እዚሁ ጋር ላስቁምሽና በምትቅሚ በምትጠጪበት ሰዓት እነዚህ ልጆች ከማን ጋር ነበሩ? እንደው እንዴት ይሄን ጊዜ አገኘሽው?
አዎ፣ እነሱን ቤት ቁጭ አድርጌ ነው የሚሄደው። ትምህርት ቤትም ይሆናሉ። ምንም ትምህርት ቤት ከሆኑልኝ እቤት እቅማለሁ። ሲመጡ አነሳስቼ አጠራርቼ ነው የምጠብቃቸው። ከዛ በተረፈ ውጭ ወጥቼ ነው በቃ ውጭ ወጥቼ እቅማለሁ።
ጓደኞች ነበሩሽ? እንደዚህ?
አዎ።
አብሮ ጀማ አላችሁ?
ጀማ መንፈሱ ይሰበስበናል፣ በደንብ አድርጎ ይሰበስበናል። የእሱን ግብር ለማሰጠት ይሰበስበናል። እንሰበሰባለን፣ እንቅማለን። የሚገርም ነገር እና የሆነ ሰዓት ግን በቃ እርዳኝ እርዳኝ ብዬ ማለት ጀመርኩኝ። እግዚአብሔር የተመሰገነ ይሁን። ወዲያውኑ እንግዲህ ባለፈው እንደነገርኩ ወዲያው ተነስቶ ለመምጣት አልተሳካም፣ አልተስተካከለም። ለካስ እዚህ መስተካከል ያለበት ጉዳይ ስለነበረ ነው ሰማዕቱ ያጸዳኝ። እርግጠኛ ነኝ በዛ ሰዓት ጠርቶኝ ሄጄ ቢሆን ኖሮ ከእግዚአብሔር ጋራም ቁርኝነቴ እየላላ ነው እንጂ የሚሄደው ወይ ይቆራረጥ ነበር እንጂ አይኖረውም።
መልካም መልስም አይኖረው
አሁን አብዛኛው ሰው ሳይሆን የተወሰነ ሰው ሄጄ ምንም አላየሁም ይላል። ምናልባት ቤት ውስጥ የቀረ ጉዳይ ኖሮት ሊሆን ይችላል። እውነቱን ለመናገር ግን ሄደው ባይሰወሩ ምንም ባያዩ ወደ ቤታቸው ሲመለሱ ግን በበረከት ነው የሚገቡት ወደ ቤታቸው። የሚገርም ነገር ግን ምንድነው ሄደህ ተሰውረህ የምታየው ነገር ደግሞ የበለጠ ያጽናናሃል፣ ያበረታሃል። ያ ደግሞ ምንድነው በቃ ክርስቶስ እንደተናገረው ምልክት የምንሻ ትውልድ ስለሆንን ነው። ሳናይ ስንቀር አይ ውሸት ነው ብለን የምንለው፣ ግን ሳያዩ ከቤታቸው በጣም ብዙ በረከትን አግኝተዋል እነዚህ ሰዎች። እና ከመምጣቴ በፊት ሰላም አልነበረኝም፣ ሰላም አልነበረኝም። ራሴን የምደብቀው በሱስ ውስጥ ነው አንደኛ። ሁለተኛ የነበሩት ርኩሳን መናፍስት በራሳቸው ነገሬን መዝጋት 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 ነው። Even እንደ ሰው ወጥቼ ስራ ሰርቼ ወሩን ሙሉ ለፍቼ ደሞዝ ተቀብዬ እጄ ላይ ብር የለም። ቤት ኪራይ መክፈል ያቅተኝ ነበረ። የቤት ዕቃ ስሸጥ ስሸሽጥ ነው እዚህ የደረስኩት። የሚገርም ነገር ለትምህርት ቤት ሲቸግረኝ ስሸጥ 3 ወር ትምህርት ቤት የተቸገሩበት ጊዜ አለ፣ ልጆቼ የምከፍለው አጥቼ። ያ ሁሉ ነገር ግን ምንድን ነው ከበስተጀርባዬ ያለው የርኩስ መንፈስ ስራ ነበረ። Even ሊሰጠኝ እጁን የዘረጋ ሰው መልሶ ይሰበስበው ነበረ። እውነቴን ነው የምልህ። ታዲያ ልክ ወደ በርሜል ከመምጣቴ በፊት ሱባኤ ገባሁኝ ማለት ነው። ሱባኤ ገባሁና 16 ዓመት በመተት ታስሬ ነበረ። አላቀውም ግን እኔ በቃ የሆነ ሰዓት ላይ ነው ያስኩት ስል ድፍት ሲል ስብር ሲል ወይም ደግሞ ይሄ እንዴት ነው ልጆች ገንዘብ ላይ ወይ የሆነ ነገር ላይ በጅማት ክር አስረው ብር ወይ የሆነ ነገር አስረው መንገድ ላይ አጋጥሞ ያውቃል። የወደቀውን አነሳው ስትል ጉትት የሚያደርግብህ ሰው አለ። ልክ እንደዛ ነው ያዝኩት ስል ጉትት ያደርግብኛል። ጨዋታ ነበር የያዘው በህይወቴ ላይ። የዛ ጭንቀት ደግሞ ምን አመጣብኝ? ሁሌ ራስ ምታት በሽተኛ፣ ሁሌ አልቃሻ እና ምኔን እንዳመመኝ የማላቅ በሽተኛ ሆንኩ። ደህና ነሽ ወይ ሲሉኝ ደህና ነኝ፣ ዛሬ ደህና ነኝ እላለሁ።
ከተወሰነ ደቂቃ በኋላ ግን አሞኛል። ግን እኮ ሐኪም ቤት ብሄድ እንትን የለብኝም፣ በሽታ የለብኝም። ገብቶሃል? ያ ሁሉ ምንድን ነው? የመናፍስቱ ሴራ ነበረ። በቃ ታዲያ እመቤታችን ጋራ ሱባኤ ገባሁ። 16 ቀን፣ 16 ዓመት የታሰርኩበትን ልትፈታልኝ 3 ቀን ነው አርምሞ የያዝኩት። በእውነት ነው የምልህ፣ 3 ቀን ብቻ። ሶስተኛ ቀን ጠዋት 12 ሰዓት ልወጣ፣ ማታ 11 ሰዓት ላይ እመቤቴ ሊነጋ ነው፣ ልወጣ ነው፣ እስካሁን መልስ አልሰጠሽኝም። ከዚህ ቤት አጽሜ ይወጣል፣ ከዚህ ዋሻ አልወጣም አልኳት። በሶ የሚያልቃል፣ ስኳር የሚያልቃል፣ እኔም እዚሁ በሰብስልሻለሁ፣ መልስ ካልሰጠሽኝ እንዲች ብዬ አልወጣም አልኳት።
የት ገዳም ነው?
ቦሌ አራብሳ ከአቡዬ ቤተክርስቲያን በላይ እናትና ልጅ ቤዛዊት ማርያምና ቅዱስ አማኑኤል አሉ። በጣም የሚገርም ቤተክርስቲያን ነው። ዋሻ ነው፣ በጅብ ነው የሚጠበቀው።
አዎ ሄጃለሁ። Documentary ሰርቼበታል።
በጣም አይተኸዋል እንዴት እንደሚያምር፣ ሰላም ነው በእውነት ነው የምልህ። እና እዛ ያለችውን ዝንጀሮ ራሱ በጣም ነው የምወዳት። አርምሞ በኋላ ተመልሼ ሄጄ በሰው ምክንያት ሰው ላደርስ ነበር የሄድኩትኝ እና አልተፈቀደለትም እንዳጋጣሚ ልጁ። ከዛ መግባት አልቻለም። ተናደድኩኝ። እኔ ደግሞ ለምን አይገባም? እኔ ያለበትን የመናፍስት ጥቃት ስለማቅ ነው እንዲገባ የፈለግኩትና ለምን አላስገባሉት ምናምን ብዬ የዘረጋሁትን ምንጣፍ ሰብስቤ ልወጣ ስል ዝንጀሯ እየተነሳች ነካከሰችኝ አልኩ። ብታይ ተመለሽ ማለት ነው። እና እሷ ራሱ እመቤቴ መርጣት ያስቀመጠቻት ናት። የማይሆን ነገር ስታደርግ ተነስታ ትነክስሃለች፣ ትነክስሃለች። እና ምንድነው አሁን ወደ ኋላ ቅድመ ነገሬ ስመለስልህ ያንን የ16 ዓመት መተት ሳትፈቺ ልወጣ ነው አልኳት። ስለዚህ እዚሁ አጽሜን ትለቅሚዋለሽ ብዬ ስላት ያው ሰው መሆናችን ደካሞች አይደለን፣ በሰከንድ ውስጥ እግዚአብሔር መስራት ይችላል። ልወጣ 11 ሰዓት ከምናምን ሲሆን ግልጥ አርጋ አሳየችኝ። ግልጥ አርጋ። የሚገርምህ ከኛ ጋር አብራ ሱባኤ የገባች ልጅ ነበረች፣ መንፈስ የነበረባት። ለካስ እሷም የገባችው በምክንያት ነው፣ በእሷ ላይ መስራት ስለምትፈልግ ነው ለካ። እና አብረን ሱባኤ በያዝንበት ሰዓት መንፈሱ ሽንቷን በቃ እንዲወጥራት አደረገ እና ራሱ ነው ሽንቴ ወይኔ ሽንቴ የሚለው። ኧረ እመቤቴ ማርያም፣ ኧረ አደራሽን መውጣት አትችልም። ለእሷ የኩላሊቴን እኔን አመመኝ። ለእሷ ሽንትክ ሲወጥርህ እንዴት ነው ብትጨነቀው? ያውን የምትወጣው ገና ሲነጋ 12 ሰዓት ነው አስበው፣ ገና ከምሽቱ 3 ሰዓት ነው። ተጨነቅኩ እኔ በጣም። ከዛ እመቤቴ ሆይ እባክሽን እባክሽን ማለት ጀመርኩኝ። ከዛ እንደ አጋጣሚ መንፈሱ ክርስትና ስሟን ጠራ የልጅቷን፣ እቺ እንዲህ የምትባል ብሎ ክርስትና ስሟን ሲጠራ እመቤቴ ለከሊት እያልኩኝ እዛው ሱባኤ ላይ መጸለይ ጀመርኩ። ከዛ አንቺ ልጄ ያለችኝ በመንፈሱ ላይ ሆና ነው በቃ ይሄን የተናገረችው። ተነሱ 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 ስገዱ ልጆች ያለችኝ እኔንና የሆነች ልጅን ተነስተን መስገድ ጀመርን። የሚገርምህ 16 ዓመት የታሰርኩበት መተት የዛኑ ቀን ፈርሶ ወደ ሲኦል ሸኝታልኝ ማን እንዳሰራብኝ ሱባኤ ላይ እንደዚህ ያሳየችኝ አልኩ። እንደ screen ነው እንደዚህ እያለፉ ፎቷቸውን ያየሁት። እመቤቴ ማሪያቸው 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 አልኩ። እኔ ምን ቸገረኝ? እኔ ከተፈታው ነፃ ከወጣሁ ለነሱ እርግማን አያስፈልግም አይደል? ልቦና ስጫቸው ማሪያቸው አልኩኝ። በቃ ማሪያቸው፣ እኔ ተፈትቻለሁ። ገብቶሃል? ስለዚህ ለነሱ ነፍስ ነው ከዚህ በኋላ መጨነቅ ያለብኝ። ማሪልኝ በቃ እነሱንም ብዬ አልኩኝ። የዛን ቀን ነፃ ወጣሁ። ልክ ያኔ መተቱ ሲነሳ የእድል መተት ነበር። የእሷን እድል ለኛ የእኛን ለእሷ ነበረ እና ያ ክፉ መተት ሲነሳ አይነ ጥላውም ዛሩም ምኑም ቀስ እያለ ቀስ እያለ ቀስ እያለ መነሳት ጀመረ። ከዛን ጊዜ በኋላ ሁሉን ነገር እኔም እርግፍ አድርጌ ተውኩ። ለእኔ ምህረትን ካመጣ መጥፋት የነበረብኝን በይቅርታ ከጎበኘኸኝ እጅህን ፊቴ ላይ ካየሁት ለምን ከዚህ በኋላ
የቀድሞ ህይወቴን አታሳየኛልሽ፣
አትድገምብኝ፣ በቃ ያልኩት አትድገምብኝ። ያኔ አስበው ነገሮች crowded ሲሆኑ መንፈሱ በራሱ ይጠራሃል፣ ወደ ዛር ቤትም ወደ ምንም ይጠራሃልና አልዋሽም፣ በእውነት ነው የምልህ። ዛር ቤት ሄጃለሁ፣ እኔ ቃልቻ ቤት ሄጃለሁ፣ ጠንቋይ ቤት ሄጃለሁ።
ጠንቋይ ቤት
አንደኛ ውስጥክ ያለው መንፈስ ራሱ ይጠራሃል። እኔ ጋራ ይሄ ወሰንጋላ፣ አዳልሞቴ፣ ራሄሎ፣ ጠቋር፣ ሙጬ ዘሪጋ ነበሩ። አምስት ነበሩ ማለት ነው። የዛር አምስት አምስት አውሊያ ከነሰራዊቱ አስበው ምን አይነት ስራ ሊሰራ እንደሚችል። አብሮ የተወለደ ደግሞ አይነ ጥላም ነበረ። ታዲያ ነገሮች የቆላለፈው ለምንድን ነው? ያለበት እንዲሄድለት ነው። በተዘዋዋሪ እኔ ሳላመልከውም የጫት ግብሩን እየሰጠሁት ነበር፣ የመጠጥ ግብሩን እየሰጠሁት ነበረ። ገብቶሃል? ከቤተሰቤ ወጣሁ።
ግብሩን አገኘ። እንደ ሌላው ሰው በወግ ማዕረግ እንዳልዳር እንዳልሞሸር አደረገ። ስለዚህ በተወሰነ መልኩ ግብሩን አግኝቷል። የቀረው ደግሞ እሱ የሚመለክበት ቦታ እንዲሄድ ነበረ። ተደጋጋሚ በህልሜ እብድ አይ ነበር። እብድ እና ምንድን ነው ስል አውሊያ ነው፣ ቃልቻ ነው ምናምን ይሉኝ ነበር። የሆኑ አርግስት ምንድን ነው ቃልቻ፣ ምንድን ነው አውሊያ እላለሁ። የሆነ ሰዓት ላይ በአንድም በሌላም መልኩ ይጠራሃል፣ ትሄዳለህ። ነገሮች እንዲህ crowded ሲሆኑብኝ ተነስቼ ሄድኩኝ። ስላሴዎች ይቅር ይበሉኝ፣ ለስላሴ መንበርከክ ሲኖርብኝ ሄጄ ዛር ቤት ተንበረከኩ። ከዛ ልብሽ እኔ ጋ አይደለም አለኝ።
ማን ነው እንደዛ የሚል?
ሰይጣኑ ነው። ያው ሰው ላይ ቁጭ ብሎ አይደል የሚፈርደው። ልብሽ ወላዋይ ነው አለኝ። እውነቱንም ለመናገር ሁለት ነበር ልቤ። እንዴት ሰማይና ምድርን የፈጠረ አምላክ አለ፣ እንደገና ደግሞ እዚህ ጋር ሌላ። እኔ እንዲህ እያሰብኩ ስለሆነ የምሄደው መድኃኔዓለምን ለምኜ ደመናውን አባብዬ እሰጥሻለሁ ይለኛል። እንዲህ ሲል ደግሞ አይ ተፈቅዶለታል ማለት ነው፣ እግዚአብሔር የመረጠው ነው ማለት ነው ትላለህ። እስከ ትንሽ ጊዜ ማለት ነው ነገሮች እንትን ማለት ጀመሩ፣ መስተካከል ነገር ጀመሩ። እጥፍ ተበቀለኝ ከትንሽ ጊዜ በኋላ ማለት ነው። ጭራሽ ቁልፍልፍ አሉ። ጭራሽ ቁልፍልፍ ቁልፍልፍ። በጣም በሽተኛ ሆንኩኝ። በጣም ታማሚ ሆንኩ። ምኔን እንደሚያመኝ አላውቀውም፣ ምን አልልም። የሆነ ሰዓት ላይ ደመ ነፍስክ ይነግርሃል። በነገራችን ላይ እግዚአብሔር የመረጠ ሰው ከሆንክ ሹክሹክ ይልሃል በልብህ። ልጄ አውጪና ጣይ፣ ልጄ አውጪና ጣይ ይለኛል። ተደጋጋሚ በህልሜ መድኃኔዓለም ከህመሜ ሲፈውሰኝ አያለሁ። እና የማይረሳኝ ህልም እንደውም አለና ቤቴ ውስጥ ትንሽዬ ጉድጓድ ክብ፣ በጣም ትንሽ በቃ ይቺን የምታክል ጉድጓድ ናትና ቀኑ መድኃኔዓለም ነው። ሲነጋ አሞኝ ተኝቻለሁ። ሲጋራ ጨሳለሁ በህልሜ። አብረውኝ ጥቋቁር ካባ leather jacket የለበሱ ወንዶችም ሴቶችም ረጃጅሞች ረጃጅሞች በቃ giant የምንላቸው አብረውኝ አሉና ነይ እንሂድ፣ ነይ እንሂድ ይሉኛል። እነሱም እያጨሱ ነው፣ እኔም እያጨስኩ ነው። እሺ ቆይ እሄዳለሁ፣ ይሄንን ላጥፋው፣ እሺ እሺ እላቸዋለሁ። ያንን የያዝኩትን ሲጋራ እዛች ቀዳዳ ውስጥ ብል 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 አይገባም። ጭራሽ እየወፈረ እየወፈረ አመዱም እንዲህ እየተለቀ መጣ። አንተ የነበረ ስቃይ እንዴት ብዬ ልንገርህ? ያችንም ይታክል እቺም ተክል ሲጋራ እንግዲህ ችና የምታክለው እንዴት ልክተተው ወደዛ እንትን እንደምንም ታግዬ ከተትኩት ጠፋ። እሱ ሲጠፋ እነሱም የት እንደሄዱ ጠፋ። እነሱም ጠፉ፣ ሲጋራውም ጠፋ። መድኃኒዓለም በእኔ ላይ ስራ አለህ አልኩኝ። ስራ አለህ አልኩ። ተነስቼ በማግስቱ በቃ ገላዬን ተጣጠብኩ ምናምን ጸበል ጀመርኩ። ጸበል ስጀምር ምልክት ማሳየት ጀመረ ማለት ነው። Okay አልኩኝ። ከዛ በኋላ ያው ቤዛዊት ማርያም ተሸኝቶልኝ ከመጣው በኋላ ስግደቴን ጀመርኩ። የመምህር ግርማን ትምህርት ቀጥ ብዬ መከታተል ጀመርኩ። እንዳለ የሚያስተምሩት የኔን ታሪክ ነው። የኔን ታሪክ በቃ ምንም የቀረ ነገር የለም። ምንም። አሁን ለእህቶች ለወንድሞች እንዲህ ነው እንዲህ ነው እንዲህ ነው ብዬ ፕሮግራሙን ለሚከታተሉ ከሀ እስከ ፐ ጀምሬ ብተርክላቸው አይበቃንም፣ አላየ አይበቃንም። በጣም ረጅም ስለሆነ በህይወት ያለፈው በጣም ረጅም ነው እና መምህር ግርማ አንድ በአንድ ሲያስተምሩ ጸሎት ቤት ሰራው። ጸሎት ቤት ሰራው። የሚገርምህ ነገር አሁንም ቢሆን እግዚአብሔር አላጠፋኝም ብዬ የምልበት አንድ ክፍል ቤት ውስጥ ስዕለ አድኅኖ ከላይ እስከታች ግጥም ብሎ ከታች እኔ ቁጭ ብዬ እቅማለሁ፣ እዛው አጨሳለሁ፣ እዛው ቡና አፈላለሁ። የእሱን የተቀደሰ ስዕል አስቀምጬ ይሄን በማድረግ የራሱ እኮ እዛው አንገቴ መሰየፍ ይችላል አይደል? አላደረገውም፣ አላደረገውም።
እግዚአብሔር በአንቺ ላይ ዓላማ ነበረው።
ዓላማ ነበረው። ተደጋጋሚ በህልሜ ከብዙ ነገር ሲያወጣኝ ያለው የእውነት መኪና አደጋ ደርሶብኛል። መኪናው ጭርምትምት ብሎ እኔ አንድ ጭረት ሳይኖረኝ።
በህልምሽ ነው በእውነት?
የእውነቴን ልንጠጣ ወጥተን ሰይጣኑን እያየሁት እንደዚህ ማለት ነው። የፒያሳ መንገድ እንግዲህ ሁላችሁም ታውቁታላችሁ። ወደ አገር ፍቅር እንዲመጣ ማዘዣው ወደዛ ደግሞ ቀጥ ብሎ መሄጃው አስፋልት ለእኔ እንዲህ ያለ መንገድ ሆኖ ነው የሚታየኝ። ከፊት ለፊት መኪና ሲመጣ ዳገት እንዲህ ወጥቶ የሚሄድ ሆኖ ነው የሚታየኝ፣ ግን አይደለም፣ ቀጥ ያለ ነው። ለእኔ ግን የሚታየኝ እንደዛ ነው። ከዛ መኪናው ይመጣል፣ እንዲህ ወጥቶ እየበረረ ይመጣል። ለእኔ ውስጥ ያለው ሰው መላጣ ጥቁር አይኑ የደፈረሰ ሆኖ ይታየኛል። ለጓደኞቼ ጸጉሩ የተንጨባረረ አይኑ የደፈረሰ ሆኖ ነው የሚታያቸው። እኔ ሲሳደብ አልሰማሁትም። እነሱ ተሳደበ ነው የሚሉት። እኔ ግን ብዥ ይልብኝ ጀመር። ቴሌቪዥን ሲርገበገብ እንዴት ነው ልክ እንደዛ መንገዱ ብዥ እያለ ነው የማየው። አልተኛውም እኮ የእውነቴን ነው የማየው። ብዥ ይላል። ምንድን ነው ምንድን ነው እያልኳቸው ከአፌ ግን ሊወጣልኝ አልቻለም። የዛን ቀን ግን ከጠዋት ጀምሮ በጣም ደብሮኝ ጓደኞቼ መጥተው እንቃም ሲሉኝ በእናታችሁ ዛሬ ሙዴ አይደለም አልኳቸው። የዛኔም ያው በአራዳ ቋንቋ ስለምናወራ ነው ቃሉን ጥሬውን የምገልጽላችሁ እህቶቼ። ዛሬ እንደዛ አይደለም አነጋገሬ። ሙዴ አይደለም ተውኝ፣ ደብሮኛል አልኳቸው። ኧረ ላሽ በይ አንቺ ከሌለሽ እኛ ደብረናል እንዴ ምናምን ምናምን አሉ፣ ቀወጡ። እየደበረኝ ሁለት እንጨት ያዝኩ። ሲመሽም ወጥተን ካልጠጣን አሉ። እየደበረኝ እውነቴን ቅፍፍ እያለኝ ነው የወጣሁት። አየው በቃ ያንን። ከዛ መኪናውን አዞረው ጓደኛችን፣ እንዲህ ስንተላለፍ አይቻለሁ፣ ግን አዞረው። ወዴት ነው የምትሄደው? ዝም በይ ዝም በይ ይለኛል። ደረሰበትና አጠገቡ መስታወቱን ዝቅ አድርጎ አንተ ነህ እኔን እንዲህ ብለህ የምትሰድበኝ አለው። የብልግና ስድብ ማለት ነው። ቃሉን ጠራና አንተ ነህ ብሎ ሲለው እኔ ስላልሰማሁ ግራ ገባኝ። በመሀል ቤት ልሳኔም ተዘጋብኝ። ካለብኝ ክፉ ልምድ ደግሞ ይህ ክፉ አይደለም ጥሩ ልምድ ነው። በቅዱስ ገብርኤል ስም እላለሁ። አፌን የያዘው በቅዱስ ገብርኤል ስም እንዳልል ነው። ገብቶሃል? ደንዝዣለሁ፣ መናገር አልቻልኩም። እሱ ምንድን ነው እኔ እንደዚህ ብለህ የምትሰድበኝ ብሎ ከማለቱ ጎኑን መኪናውን በእኔ በኩል መታው። እንዴት እንደተሽከረከረን አላውቅም፣ እንዴት እንደሆነን አላውቅም። መኪናዋ ተነስታ ፈረጠች። በዛ ላይ high speed ላይ ነበር የነበረው። ነዳጅ ጨምሮ ልጁ ላይ ለመድረስ እየበረረ ነበር የነበረው። በቃ መኪናዋ ፈረጠች፣ ውልቅልቅልቅልቅ አለች። ወንበሯ ተነቀለ፣ ምን አለ፣ ጎማዋ ተኛ፣ ዘይቷ ፈሰሰ። በቃ ከጥቅም ውጭ። በዛ ሁሉ ነገር ውስጥ
እና አንቺ የነበርሽበት መኪና?
አዎ፣ ያውም ጋቢና ነኝ ያለሁት።
እሺ።
እንዴት ጭረት ሳይኖርብኝ አንደኛዋ ጎኗን ተመታች፣ አንዱ እግሩ ምናምን። ከዛ አንደኛዋ ልጅ ላይ ወዲያው ማታ መንፈሱ ጮኸ፣ ኡኡ አለ። ልገላችሁ ነበር ዛሬ የፈለግኩት፣ ልጨርሳችሁ ነበር አለ። የመንፈሳዊ እውቀቱም ስለሌለን ዝም በይ ዝም በይ አትጩሂ ይላለሁኝ እኔ። ከዛ በኋላ ራስሽ ዝም በይ ዛሬ ነፍስሽን ከስጋሽ ልለይ ነበር ምናምን ሲለኝ ገባኝ። ከዛ በኋላ በሰማዕቷ በቅድስት አርሴማ ስም፣ በሰማዕቷ በቅድስት አርሴማ ስም ብዬ ልጅቷ ላይ የሰማዕቷን ስዕል ከተትኩባት። በእንደዚህ አይነት መንገድ ራሱ ተርፌያለሁ ከብዙ።
እህቴ እንደው በጣም የሚገርም ነገር ነው እያካፈልሽኝ ያለውና በጣም በሚገርም ሁኔታ እኔ ብዙ ነገር ከአንቺ ተምሬያለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እየተከታተላችሁ ያላችሁ ዶርቃ ሚዲያን ነው። ከእህታችን ከጀስቀያ ጋር በጣም የሚገርም ድንቅ ነገርን ነው እያካፈለችን ያለችው። እስከ መጨረሻው ድረስ ተከታተሉን። እህቴ በፕሮግራማችን መጀመሪያ መሀል ጸሎት ጀመርኩ፣ ጸሎት እያደረግሁ እያልሽኝ ለማንሳት ሞክረሽ ነበር። የት ነው ጸሎት የምታደርጊው?
እና ላሳይህ አለኝ ጸሎት ቤት።
እዚሁ ቤት?
አዎ ቤት። ይኸውልህ እንግዲህ ወንድሜ ጸሎት ቤታችን ይመስላል።
እህቴ ጸሎት ቤትሽ በጣም ያምራል።
አመሰግናለሁ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ውድ የዶርቃ ሚዲያ ቤተሰቦች፣ በሀገር ውስጥና ከሀገር ውጭ የሆናችሁ ይህንን መንፈሳዊ ሚዲያ የምትከታተሉ ሁላችሁም ከእህታችን ከጀስቀያ ጋር የነበረን ቆይታ እንግዲህ በጣም ደስ የሚል ቆይታን አድርገን አሁን ደግሞ በስተመጨረሻ እንግዲህ አሁን ያለችበትን መንፈሳዊ ሕይወቷን እንደ አጠቃላይ ወደዚህ የመጣንበት ትልቁ ዓላማችን መንፈሳዊ ሕይወቷን ለማየትና ለመዳሰስ ስለነበረ እግዚአብሔር እንዲህ ያደርጋል። እግዚአብሔር ሁሉን ነገር ያደርጋል። እግዚአብሔር በእንደዚህ በመንፈሳዊ ሕይወታችን ታድሰን አዲስ ሰው ሆነን ንስሐ ገብተን የቀማነውን መልሰን የበደልነውን ክሰን ሁል ጊዜ እሱ በሚወደውና እሱ በሚፈቅደው መንገድ እንድንመላለስ ያደርጋል። እህታችን ከብዙ ውጣ ውረድና ከብዙ ክፋትና ተንኮል ከብዙ እግዚአብሔር ከማይወዳቸው ኃጢአትና ጸያፍ ነገሮች መካከል በእግዚአብሔር ምሕረትና ቸርነት በቅዱሳኑ ምልጃና ጸሎት በቅዱስ ጊዮርጊስ ረዳትነት በድንግል ማርያም አማላጅነት በእንደዚህ አይነት ሁኔታ ዛሬ በመንፈሳዊ ሕይወቷ ተስተካክላ መንገዷ የተቃና ኑሮዋም የተሳካ ሆኖ በእግዚአብሔር ቤት እንድትኖር እግዚአብሔር ረድቷታል ማለት ነው። ስለዚህ እንደ እህታችን ሁላችሁም የተደረገላችሁ ሕይወታችሁ የተቀየረ ሰማዕቱ ቅዱስ ጊዮርጊስ በምልጃው በጸሎቱ በቃል ኪዳኑ የረዳችሁ ያገዛችሁ ሁሉ አሁን ያላችሁበትን መንፈሳዊ ሕይወታችሁን እንድታጋሩን ላሳስባችሁ እወዳለሁ። እህቴ በጣም ደስ ብሎኛል በድጋሚ ስለተገናኘን። እንዴት ነው አሁን ጸሎት እንዴት ነው የምታካሄጂው? እንግዲህ ከመቼ ነው የጀመርሽው ጸሎትስ? እስቲ እነዚህን ግልጽ አድርጊልኝ።
አዎ እንግዲህ ያው ቅድም እንዳጫወትኩህ ምንድን ነው እግዚአብሔር ሲጠራህ በውስጥህም ይናገራል። አንተ የመስማት አቅም ካለህ ያንን የለሆሳስ ድምፁን ትሰማዋለህ። እንደ ዲያብሎስ ጀስ ብሎ አስደንግጦ አይደለም የሚጠራ። ዲያብሎስ በመከራም በችግርም በምንም እግርክን ይቆለጥመውና ከዛ በኋላ ያው ወደ እግዚአብሔር እምነት የሌላቸው ሰዎች፣ ልባቸውን ሙሉ ያላደረጉ ሰዎች በየጠንቋይ ቤቱ በየደብተራ ቤቱ ሄደው ዱላቸውን ይቀምሳሉ ማለት ነው። እግዚአብሔር ግን ሲጠራህ በቃ በለሆሳስ ነው፣ በፍቅር ነው የሚጠራህ። ያንን መስማት ከቻልክ እድለኛ ሰው ነህ አንተ። እና የከፋ ነገር ሳይደርስብኝ ጸበል ለጸበል ሳልዞር ሳልወድቅ በህመምም እንደዛ ሰው ሆስፒታል ገብቶ ሲተኛ ምን ሲል እኔ በዲያብሎስ ህመም ብቻ ቤት ውስጥ ተልመጠመጥኩኝ እንጂ የከፋ ነገር አልደረሰብኝም ነበረ። ታዲያ ከጊዜ በኋላ በቃ ከዚህ በኋላ ከዚህ ሁሉ ነገር ከተረፍኩኝ ከዚህ ሁሉ ነገር ከዳንኩ ለምን ፊቴን አላዞርም ወደ እግዚአብሔር አልኩና ሁሉን ነገር አቁሜ ወደ ጸሎት የገባው ማለት ነው። የሚገርም ሱባኤ ገብቼ በወጣሁኝ ሰዓት ቅድስት ክርስቶስ ሰምራ ምን እንዳለችኝ ታውቃለህ? 16 ዓመት ያለቀሽበትን ያዘንሽበትን 20 ዓመት በእድሜሽ ላይ ጨመርኩልሽ ልጅ ያለችኝ። ከዚህ በላይ ወደ እግዚአብሔር የሚመልስህ ምን ነገር አለ? የሆነ ሰዓት ደግሞ ምን ብየው ነበረ? የሚገርም በኃጢአትና በርኩሰት ውስጥም ሆኜ ነፍሴ እሱን ትፈልገዋለች። ሰው ታድሎ ነጠላ ለብሶ ሲሄድ ታድሎ ሲያስቀድስ ታድሎ፣ መቼ ነው ግን እኔ እንደዚህ መሆነው? ጠዋት ይሄንን ብዬ ከከሰዓት ግን ዳንኪራ ቤት ነኝ። ያንንም ቆጥሮልኝ ስለነበረ ክርስቶስ ሰምራ ምናለሽ ደግሞ ቁጭ ብለሽ ትበያለሽ፣ ወዳጅሽን አምላክሽን እያመሰገንሽ ቁጭ ብለሽ ትበያለሽ፣ እኔ ያሳድጋለሁ ልጆችሽን ብላኝ ነበር የወጣሁት። አሁን ይሄ ለሰው የማይታመን ነገር ነው አይደል? በእውነት ነው የምልህ። ከዛ ሱባኤ ጀምሮ ስራ የለኝም፣ ስራ የለኝም። የምኖረው ኪራይ ቤት ውስጥ ነው። ይኸው ልጆቼ ምንም ሳይጎልባቸው እየኖሩ ነው። ቤት ኪራይ ተከፍሎ የልጆች ትምህርት ቤት ተብሎ ቀለብ ተብሎ እየኖርኩ ነው። እግዚአብሔር ቃሉን የሚያጠፋ አምላክ አይደለም። ልክ ያንን ተብዬ ከመጣሁ ሰዓት ጀምሮ የተለማመድኩት ጠዋት 3 ሰዓትና ማታ 3 ሰዓት ነው ጸሎትና ስግደት ማለት ነው። ከዛ በኋላ ግን ስራ ከሌለኝ ቤት ውስጥ ከሆነ የምውለው ግዴታ ፈጣሪን በየሰዓቱ ማመስገን አለብኝ። ጻድቁ አባታችን ንጉሥ ዳዊት በቀን 7 ጊዜ እግዚአብሔርን ፊቱን ያይ ነበረ። ስለዚህ እኔ ቤቴ ከሆንኩኝ የእግዚአብሔርን ፊት በቀን 7 ጊዜ የማላይበት ምክንያቱ ምንድን ነው? እየተለማመድኩ ሄድኩኝ። መጀመሪያው ቀላል አይደለም፣ ሁሉም አልጋ ባልጋ አይሆንልህም። ውይ ቅድም ጸልዬ የለ ይበቃል፣ በኋላ ደግሞ ትላለህ። በልምምድ ውስጥ ግን አበርታኝ አበርታኝ እግዚአብሔር አበርታኝ እንዴት ማለት መሰለ ዳገት እንደመውጣት ነው። እግዚአብሔር እጅህን ይዞ ከላይ ሆኖ እየጎተተህ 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 እንደመውጣት ነው ከእግዚአብሔር ጋር ያለው ልምምድ። ከዛ በኋላ ከሱባኤው ከወጣሁ በኋላ ጸሎቴን ጀመርኩ፣ ቅዱስ ቁርባን መቀበል ጀመርኩኝ። አሁን በቀን 7 ጊዜ በእግዚአብሔር ፊት እቆማለሁ። የጸሎት ማህበር አለኝ። ቅዱስ ክርስቶስ ሰምራና መጥምቀ መለኮት ቅዱስ ዮሐንስ የተባለ የጸሎት ማህበር አለኝ። እዛ ጋር እህቶች አሉኝ፣ ወንድሞች አሉኝ። ከነሱ ጋር አብረን ጠዋት 3 ሰዓት ማህበራችን ይከፈታል። እንሰግዳለን፣ እንጸልያለን። በድጋሚ ቀን 11 ሰዓት እና ማታ 3 ሰዓት። ይሄ እንግዲህ በህብረት የምናደርገው ነው። ከዛ ውጭ ደግሞ ባለው ቀን 6 ሰዓት፣ 9 ሰዓት እና ሌሊት 9 ሰዓት ላይ ከቀኑ 9 ሰዓት እና ከሌሊቱ 9 ሰዓት ደግሞ ያው በእግዚአብሔር ፊት እቆማለሁ ማለት ነው።
መልካም። እንደው በጣም ነው ደስ የሚለው በእንደዚህ አይነት ህይወት መኖር። ማለትም ትናንት የነበረውን ነገር ስታዩ፣ ዛሬ ያለሽበትን ነገር ስታዩ እግዚአብሔር ኃያል መሆኑን፣ እግዚአብሔር ፍቅር መሆኑን፣ እግዚአብሔር ቸር መሆኑን፣ እግዚአብሔር መሐሪ መሆኑን በህይወትሽ ላይ ስታዩ በጣም ደስ ይላልና እንግዲህ አንቺ የሶስት ልጆች እናት እንደዚሁም ያው የትዳር አጋርሽን በሞት ቢወሰድብሽም ልጆችሽን ሰብስበሽ ይዘሽ እያሳደግሽ እግዚአብሔርን እያመሰገንሽ አንቺም በእንደዚህ አይነት ሁኔታ መኖርሽ በጣም ያስደስታል። ለሌሎች አርአያ፣ ለሌሎች አስተማሪ ይሆናልና እንደው እንደ አጠቃላይ ሰማዕቱ ቅዱስ ጊዮርጊስ ካደረገልሽ ነገሮች በበርሜል ቅዱስ ጊዮርጊስ ላይ ሄደሽ የተደረገልሽን ነገር ዋና ዋና የምታያቸውን ነገሮች ማስታወስና ማንሳት ከቻልሽ።
እሺ፣ እንግዲህ ማለት ነው ከሰማዕቱ የመጨረሻ ቀን ስንወጣ ተነስተን ምን ሆነ? ስትሄጂ ወደ ቤትሽ ስትሄጂ እባርክሻለሁ ብሎኝ ነበረ የሄድኩትኝ የነበረው። የለመንኩትን የጸለይኩትን የጠየቅኩትን ሳይነሳኝ ማለት ነው። የለመንሽኝን ሁሉ አደርግልሻለሁ ብሎኝ ነበር የመጣሁት። ከዛ ከመጣሁኝ በኋላ አንደኛ የሰማዕቱ ፍቅሩ ይዤው ነው አዝዬው ነው የመጣሁት። በመሰወር አይደለም። እንግዲህ የቪዲዮውን ያዩ እህት ወንድሞቼ፣ እናት አባቶቼ ያስታውሱታል ምስክርነቱን ብዬ አስባለሁ። እንደሌላው በመሰወር አይደለም፣ በአካል ነው ያየሁት። በአካል ምን ያህል ፍቅር ሊኖርህ እንደሚችል አስበው። አንደኛ ከምንም በላይ ፍቅሩን ይዤ መጣሁ። ሁለተኛ ይሄን ያህል በአምላኬ ዘንድ ተፈላጊ ነኝ፣ ይሄን ያህል በቃ እኔ ለአምላኬ አስፈልጓለሁ ማለት ነው። አስፈልጓለሁ ሳይሆን ይወደኛል፣ በቃ ጠባቂ አለኝ፣ እግዚአብሔር አልተወኝም የሚል እምነትን ነው ሰንቄ የመጣሁት። አንደኛ ከመጣሁ በኋላ ከመጀመሪያው የበለጠ በመንፈሳዊ ሕይወቴ እንድበረታ፣ ቅዳሴም ለመሄድ ዛሬ ቅዳሴ አለ ግን መሄድ አለብኝ እንግዲህ ልሂድ ብዬ ነበር የምሄደው። ያንን ነገር ትቼ በፍቅር ቅዳሜ ሲሆን ለእሁድ የሆነ ትልቅ ክብረ በዓል ያለ ነው የሚመስልህ እኛ ቤት ሁላችንም ስለምንቆርብ አንድ ላይ፣ እኔ ንጹሕ ሳልሆን ከቀረሁኝ ብቻ ነው ሄጄ የማልቀበለው፣ እቀበላለሁ። ከዛ በተረፈ ባለው መደበኛ የሴቶች ግዳጅ ስሆን ብቻ ነው የምቀረው። ከዛ በተረፈ ደግሞ ጸሎት ልመናዬ እንደሚያርግ በብዙ ነገር አይቻለሁ። ለምሳሌ አሁን ቅርብ ጊዜ የሞት መንፈስ ተልኮ ነበረ እኔ ጋ፣ ግደል ተብሎ የተላከ የደብተራ መተት ማለት ነው። ሰማዕቱ አጠገቤ ስለነበር አልቻሉም። የሚገርምህ ነገር ከእግዚአብሔር ጋር ህብረት ሲኖርህ ልብህን በደንብ ስትከፍተው ለእግዚአብሔር ማለት ነው። በእውነት እህቶቼና ወንድሞቼ ይሄንን ነገር ስነግራችሁ በጣም በእርግጠኝነት ነው የምነግራችሁ። ተለማመዱት። የእግዚአብሔርን ድምፅ ትሰሙታላችሁ። ከዛ በስልኬ ነው እንደ message ነው የላኩት ማለት ነው። እና ላዩ ላይ ምን ይላል? ከሌ ከሌ የባህል ምናምን ምናምን ይላል ማለት ነው። ይሄ የባህል እጽዋትና ምናምን ቅመማ መድኃኒት ምናምን ይላል ብቻ። ከዛ አጭር ቃል ነው የጻፉልኝ። ምንም አላልኩም። እመቤቴ የሆነ ቃል አመጣች ወደ ውስጤ ማለት ነው። ከዛ ይሄንን አጠገብህ ያለውን መተት ላክ ብሎ ያለህን ሰው እንደምትለው ሰማዕቱ ቅዱስ ጊዮርጊስና ክርስቶስ ሰምራ ከቤቷ አሉ፣ ቤቷ እሳት ነው መግባት አልችልም ብለህ በለው ብዬ ጻፍኩለት። ንገረው አጠገብህ ነው ያለው አልኩትኝ። አጠገቡ ይኑር አይኑር እኔ የማውቀው ነገር የለም። በሰዓቱ እኔ አይደለሁም የተናገርኩት። የሚገርም ነገር ወዲያው ነው የላከው መንፈስ የተመለሰው ወደሱ ወዲያው ነው። እና እንደዚህ አይነት ነገር ሲኖር ደግሞ በህልሜ ነው የማየው፣ አየዋለሁ በህልሜ። እና ተመለሰ ወዲያው። ለትንሽ ጊዜ በቃ ጉሮሮ የተዘጋ፣ ያው አስቦ ስላልተሳካለት ያው ዋጦህም ምን ብሎ መሄዱም ስለማይቀር ለትንሽ ጊዜ ሳልያዘኝ አመለጥኩ። እዚህ ድረስ ይጠብቀኛል እስካሁን ድረስ ማለት ነው። ከዛ በተረፈ የምተኛው እንቅልፌ ሰላም ነው፣ የሰላም ነው። የጠየቅኩትን ነገር ሰማዕቱ ከጎንሽ አለሁ ብለህ ነው የመጣሁት፣ እንዲህ እንዲህ ፈልጌያለሁ ካልኩ ወዲያው ነው የሚደረገው። አንደኛ ጸሎቴ ተባርኳል፣ ቤቴ ተባርኳል፣ ሰላሜ ተባርኳል፣ እንቅልፌ ተባርኳል። ጥበቃዬ ደግሞ ከአንድ ንጉሠ ነገሥት ልጅ የበለጠ ነው። በሚገርም ጥበቃ ውስጥ ነው ያለሁት።
ግሩም ነው። በዚህ አጋጣሚ ታዲያ እንግዲህ ዛሬም ከዚህ በፊት ወደ ቦታው ሄደው ድንቅ ነገር የተደረገላቸው እህቶች ወንድሞችን ዳሰሳ እናድርግ፣ ህይወታቸው ምን ይመስላል፣ ቤታቸው ምን ይመስላል የሚለውን እንደ ዶርቃ ሚዲያ ከስራ ባልደረቦች ጋር ተመካክረን ያው ከማን እንጀምር የሚለውን በመልካም ፈቃደኝነት በመደወል ነው አንቺ ጋር አጋጣሚ ሆኖ የመጀመሪያ እድሉን ያገኘ ነው ማለት ነው። እና በባለፈ በበርሜል ቅዱስ ጊዮርጊስ ላይ ከፍተኛ የሆነ የስም ማጥፋት ዘመቻ፣ ሰዎች ተስፋ እንዲቆርጡ፣ ወደ ቦታው እንዳይሄዱ፣ ሄደውም የዳኑ ሰዎች እንዲጠራጠሩ፣ የጸና እምነት እንዳይኖራቸው የሚያደርግ አንዳንድ የሚንሸራሸር በሚዲያ ላይ የሚሰራጩ ሀሳቦች አሉ። በቤተ እምነቱና ከቤተ እምነቱ ውጭ ባሉ ሰዎች ማለት ነው። የዛ ጊዜ ያን ቪዲዮ ስታዩ በጣም aggressive ሆነሽ ደውለሽ እንደ መገሰጽም እንደ መቆጣትም አይነት ቃል ስትናገሪኝ ነበረ። ምን ተሰምቶሽ ነው?
በጣም ነው የተናደድኩት። በጣም በእውነት ነው የምልህ። በጣም አንደኛ ሰው የሰውን ስም ያጥፋ። እውነቴን ነው የምልህ። እኔ ያንተን ስም ባጠፋ፣ አንተ የኔን ስም ብታጠፋ፣ ወይ የሌላ ሰው ስም ብታጠፋ ይቅር ትባባላለህ። እግዚአብሔርንም ይቅር በለኝ እንዲህ አድርጌያለሁ፣ አምቻለሁ፣ ስም አጥፍቻለሁ ብለህ ንስሐ ትገባለህ። መንፈስ ቅዱስን ግን የተናገረ ግን በጣም እንዴት ብዬ ልንገርህ፣ ሰማዕቱ ጋራ እኔ ደግሞ ከሌላው ለየት አድርጎ ያናደደኝ ደግሞ ምንድን ነው? መልእክቱ እኮ ቀጥታ ምንድን ነው? ሰይጣን ነው የሚያጠምቃችሁ እኮ ነው። በቃ ቀጥታ ቃሉን ስትተረጉመው እዛ ቦታ ላይ ሰይጣን እየገለጠ የሚያሳያችሁን ሰማዕቱ ነው አትበሉ ተባለ። ስለዚህ ያ ሁሉ ከካንሰር የዳነ፣ ከHIV የዳነ፣ ከመተት የዳነ፣ ከምን የዳነ ያ ሁሉ ሰው ሰይጣን አጥምቆት ነው ማለት ነው። በጣም ነበር የተናደድኩትኝ። ቦታው ላይ ጽላቱ እያለ እየተቀደሰ፣ ማህሌት እየተቆመ፣ ኪዳን እየተቆመ፣ ገድል እየተነበበ፣ ቦታው ራሱ እኮ በጣም ነው ግርማ ሞገሱ የሚያስፈራው። ሌላው ነገር ይቅር፣ ሌላው ሁሉ ይቅር፣ ቦታው ግርማ ሞገሱ ራሱ በጣም ነው የሚያስፈራው። በዚህ ልክ ተአምርን እየሰራ ሌላ ሁሉ ሰው መማሩን፣ ምሕረት ማግኘቱን፣ መፈወሱን ምኑን ተዉት። 8 ዓመት፣ አሁን 9ኛ ዓመቱ እየመጣ ነው አይደለም? ይሄ ጸበል ከፈለቀ ውሃ የሚቀዳለት የለ፣ ምን የለ። እስከ ዛሬ ለምን አላለቀም? በዛ በረሃ በዛ ሀሩር ይሄ ተአምሩ ራሱ እኮ በጣም ነው የሚደንቀው። በትንሹ አውርደን አውርደን ስናስበው ሌላው ገቢረ ተአምሩን ሁሉ ትተነው ማለት ነው። ግን ምንድን ነው፣ በሌላ ሰው የለመድነው አፋችን ይሄዳል ወደ መንፈስ ቅዱስ። መጀመሪያ የነበረው ትችት ከሌላ ሰዎች ጋር ነበረ። በግለሰብ ደረጃ ስም በመጥራት ወይም ደግሞ በየመንገዱ በየመንደሩ የሚዞሩ አጥማቂያን ተብሎ ነበር የተጀመረው። ከዛ ሰማዕቱ ጋር ተደረሰ። ውሻ በቀደደው ጅብ ይገባል ደግሞ ሆነና ደግሞ ተከተለ ደግሞ አንዱ ጸበሉ ይገላል፣ ጋዝ ነው። እንዴት ሆኖ እንዴት ሆኖ እንግዲህ ከአንዴም ሁለቴ ሄድን። ስንሄድ 13 መኪና፣ ሰባት መኪና፣ 10 መኪና ነው አይደል የሚሄደው። ማንም አይነት ሰው ሞቶ አያውቅም። እንግዲህ መጠሪያ ጊዜያቸው ደርሶ ከሆነ የሚሞቱት እሺ፣ በጸበሉ አይደለም ግን የሞቱት፣ በቃ እግዚአብሔር የጻፈላቸው ቀን ደርሶ ሊሆን ይችላል። ይሄ ቀጥታ የዲያብሎስ ስራ ነው። በቃ የዲያብሎስ ማለት ነው። አንዳንድ ጊዜ ጠቢቡ ሰለሞን እኮ ብሏል፣ እውቀት ሲበዛ ትካዜ ያመጣል ብሏል እኮ። እውቀት ሲበዛ ትካዜ ይመጣል። ስለዚህ አንዳንድ ጊዜ እውቀታችንም ከአቅም በላይ ሲሆን የምንናገረውንም አናቅም። ያም ችግር የዛም ችግር ይመስለኛል አንድም ሰማዕቱን በዚህ ልክ ለመናገር። እኔ ግን በዓይኔ በብረቱ ስላየሁት በጣም እንደው ይቅርታ አድርግልኝ፣ የዛን ቀን ስለ ጮኩብክ ራሱ ምን እየጠበቃችሁ ነው ብዬ በመናገሬ ራሱ ይቅርታ አድርግልኝ። እውነቴን ነው የምልህ። በጭራሽ አሁን እኔ ለሌሎች ቤተሰቦቼ ነገ ከነገ ወዲያ ሰማዕቱን ሄደው ማየት የሚፈልጉ የምለው ነገር ምንድን ነው? ውሸት ነው። ይሄ ሁሉ ነገር ውሸት ነው። እዛ ጋራ ያለው ሰማዕቱ ከነ ግርማ ሞገሱ፣ ከነ ፈረሱ፣ ከነ ክብሩ ነው ያለው። ቤቱ ነገ ይከፈታል። ስራ እንጀምራለን፣ ጉዞ እንጀምራለን፣ በረከት መልሰን ማፈስ እንጀምራለን። ታጥቃችሁ ጠብቁ፣ በቃ ታጥቃችሁ ጠብቁ ነው የምለው። ምክንያቱም ከምነግራቸው በላይ እኔ በሰውኛ የሰማዕቱን ቤት እኮ የገለጸው የለም እስካሁን። ስንት interview ተደርጓል፣ ስንቱ ምስክርነት ሰጥቷል። ማንም ሩብ አልገለጸም። ማንም፣ እኔም ልገልጸው አልችልም። ግን ከሚባለው በላይ በረከትን የሚያገኙበት፣ በረከተ ነፍስ፣ በረከተ ስጋ፣ እውነቴን ነው የምልህ። በጣም ደግሞ የሚገርመኝ ነገር እዛ ተጠምቄ ስመጣ even ጸጉሬ ሳይቀር ነው የሚያምርበት፣ አይደለም መልኬ ማለት ነው፣ ጸጉሬ ሳይቀር። እና በስጋዊም በረከትን በመንፈሳዊም በረከትን የሚሰጥ ሰማዕት፣ ትልቅ ሰማዕት ቸሩ መድኃኔዓለም የሰጠን ሀብታችን ነው። ያ ሁሉ ሲወራ የነበረው ነገር በጠቅላላ አይደለም ሰማዕቱን የሚመጥን፣ ጭራሽ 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 በቃ ማስተዋልን ይስጠን። እውነት ሌላ ምንም አልልም። ማስተዋልን ይስጠን። ቦታው የበረከት ነው፣ የድህነት ነው። ሄዶ ጋዝ ነው፣ ይገላል። ምን ምን ጭራሽ ቦታውን አልረገጡትም። ይሄን ያወሩ ሰዎች ቦታውን አልረገጡትም፣ አያውቁትም፣ አያውቁትም። በስም ነው አይደለም ቦታውን በመርገጥ አይደለም አንድ ሁለት ምስክርነት እንኳን አላዩ። በእውነት በጣም እርግጠኛ ሆኜ የምናገረው ለእነሱም ማስተዋልን ይስጠን ይስጣቸው፣ ለእኛም ቸሩ መድኃኔዓለም ይቅር ይበለን። ግን ቦታውን ሄዳችሁ እዩት፣ እዩት። ህመም ስላለባችሁ አይደለም፣ ስትሄዱ በእምነት አድርጉት። በእምነት በማጠራጠር እውነት ይሰውራል ወይ በማለት አይደለም። በእምነት እድናለሁ፣ ይደረግልኛል፣ በረከተ ስጋ በረከተ ነፍስን አግኝቼ እመለሳለሁ ብላችሁ ነው። ከዛ በተረፈ የሲኦልንም የመንግስተ ሰማያትንም እያንዳንዱን አይተን ስለሆነ የምንመጣው፣ ከዛ ከመጣ በኋላ ኃጢአት ለመስራት ራሱ በጣም ነው የሚከብድክ። እኔ ያንን ነው የተረዳሁት። ልክ የሆነ ነገር ላረግ ስል ያቺ ሲኦል ያቺ እንትን ብዬ እላለሁ። ጥንቃቄ እንድናረግ ራሱ ያግዘናል። አላርማችን ነው በእውነት። እና ወንድሞቼ እህቶቼ፣ ያ የተባለው ነገር ሁሉ ውሸት ነው። በሰዓቱ በጣም ተናድጄ ነበር። አልቅሻለሁ። 2 ቀን አልቅሻለሁ። እውነቴን ነው። ሰማዕቱ ስምህን የሚያነሳውን በፈረሱ እርገጣቸው ብያለሁ። በእውነት ስምህን በመጥፎ የሚያነሱትን እርገጣቸው በፈረስ ብዬ እስከ ማለት ድረስ ደርሻለሁ። አሁንም ስለ ሰማዕቱ አፋቸው የማያርፍ ከሆነ ይርገጣቸው።
እግዚአብሔርን ከምሬ ነው። ካላረፈ አፋቸው ማስተዋልን ይስጣቸው፣ አይነ ልቦናቸውን ይግለጥላቸው። አይ ካሉ ግን ይቅመሱት እርግጫውን። ምክንያቱም አንዳንዴ ስንገሰጽ ካልሰማን ቁንጥጫ ያስፈልገናል።
መልካም። እንደው በባለፈ interview ላይ ካነሳሻቸው አንዳንድ ሀሳቦች፣ እዛም ሄደሽ ካየሻቸው፣ ከተነገረሽ አንዳንድ መልእክታቶች ማለት እየሆኑ ያሉ ነገሮችን አይተሻል እስካሁን?
ያው እንግዲህ አሁን እኔ እዛኔ የተነገረኝ ቤቴን ማጽዳት ፈልጋለሁ ነው። ቤቴን ማጽዳት ፈልጋለሁ፣ ለትንሽ ጊዜ እዘጋለሁ ነው። ያው አሁን እንግዲህ እየሄድን አይደለም፣ ጉዞ እየሄድን አይደለም፣ ጉዞ ቆሟል። እሱ እዛ ጋር አሁን ምን እየሰራ እንደሆነ አላውቅም።
በባለፈም ያው በብዙ ሚዲያዎች አልተነገረም። ሰዎች ወደ ቦታው እንዳይሄዱ ሀገረ ስብከቱም ወረዳ ቤተ ክህነቱም መልእክት አስተላልፎ ነበረ። ያው የባለፈው የ2015ቱ አይነት ለአንድ ሰሞን የቆየ አተት በሽታ ተነስቶ ነበረ። ማለት ያው ብዙ ሰው አልተያዘም፣ በበሽታው አልተጠቃም፣ የሞተም ሰው የለም። ነገር ግን ያን አይነት ምልክት በቦታው ላይ ታይቷል። እንግዲህ ቤቴን አጸዳለሁ፣ ጸበሌን እዘጋለሁ ያው ያለበት ምክንያት የራሱ ይኖረዋል። ዞሮ ዞሮ ግን እግዚአብሔር ጨካኝ አምላክ አይደለም። የልጆቹን ሕመም ያያል፣ ያውቃል። እንድንድንም እንድንፈወስም ይፈልጋል። ይሄ ልክ አስጨናቂው ክረምት 9 ወር በጋን አሳልፈን 3 ወር ይሄንን ክረምት ደግሞ እኩል አድርጎ ሚዛናዊ አድርጎ የሚያሳልፍ አምላክ ይሄ ክረምቱ ወደ በጋ ሲቀየር፣ መንገዱ ሲደርቅ፣ ወንዙ ሲጎድል፣ ማረፊያ፣ መጠለያ፣ ሽንት ቤት እነዛ ነገሮች መሰረተ ልማቶች ሲስተካከሉ፣ የጸጥታም የመንገድም ሁኔታ ሰላም ሲሆን ያው ጉዞው ይጀምራል። ብዙ ሰዎች ይድኑበታል፣ ይፈወሱበታል እናምናለን። እንደዚህ የሚያወሩም ሰዎች አንድ ቀን ተይዘው ይሄዳሉ እና በዚህ ሁኔታ ነው የበርሜል ቅዱስ ጊዮርጊስ ያለው መረጃ ማለት ነው። ትልቁ ነገር እኛ የምንፈልገው የሰዎችን መዳን፣ የሰዎችን መፈወስ። ሰው የሚድነው በምንድን ነው? ሰው የሚድነው እኮ ሀብት በማግኘት አይደለም። ሰው የሚድነው እኮ ብዙ ቁሳዊ ነገር ስላለው አይደለም። የሰው ልጅ መዳን ማለት ንስሐ መግባት፣ ስጋ ወደሙ መቀበል፣ በህይወት መንገድ መመላለስ ማለት ነው። ይህን ያደረገልሽ አምላክ እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። ሰማዕቱ ቅዱስ ጊዮርጊስም በተሰጠው ቃል ኪዳን ሁላችንንም ለስጋ ወደሙ ያብቃን። ድህነት ማለት ይሄ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው። ስለዚህ እግዚአብሔር የሚፈልገው ቁስ ነገር ሳይሆን መድኃኒት እንዲሆነን ከስጋ ደዌ ከነፍስ ቁስል የሚፈውሰንን ስጋውንና ደሙን በቀራንዮ ላይ የቆረሰልንን ያፈሰሰልንን ስጋና ደሙን ኑ ብሉ ኑ ጠጡ የተባልነውን የአባቴ ቡሩካኖች ብሎ እንዲጠራን ወይም በፊቱ እንድንቆም የሚያበቃንን ስጋና ደሙን መቀበል፣ መቁረብ፣ በስጋ ወደሙ ታትሞ መኖር፣ ያው ከእግዚአብሔር ጋር መኖር ማለት ከዚህ ነው የሚጀምረው። የመንፈሳዊ ሕይወት መኖር የቤተ ክርስቲያን የሁል ጊዜ ድካም፣ የቤተ ክርስቲያን የሁል ጊዜ አስተምህሮ ይሄ ነው። ልጆቿ በሕይወት እንዲኖሩ ማለት ነው። እንግዲህ ወደ መጨረሻው ጥያቄ ከመምጣቴ በፊት ቤትሽ ላይ በገና ተሰቅሎ እያየው ነው። በበገና እግዚአብሔርን ታመሰግኛለሽ፣ በገና መደርደር ትችያለሽ ማለት ነው ወይስ እንደው ለምንድን ነው የተቀመጠው?
ገና ተማሪ ነኝ። ገና ትምህርት መጀመሬ ነው። መዝሙረ ዳዊትን በጣም ነው የምወደው እና
እስቲ ያዡ።
መዝሙረ ዳዊትን በጣም እወዳለሁ። ምናልባት እግዚአብሔር ከፈቀደ በገና በደንብ መማር የጀመርኩ ጊዜ ጸሎቱን ከበገና ጋራ፣ ምክንያቱም ንጉሥ ሳኦል በታመመበት ሰዓት ላይ ዳዊት ነበረ በበገና ሲዘምር ከህመሙ ሚድነው የነበረው። ስለዚህ ከጸሎቱ ጋራ በበገና ደግሞ ቢሆን ደግሞ የበለጠ እርኩሳን መናፍስትን የማቃጠል ኃይል አለው ብዬ አስባለሁ እና ገና ትምህርት መጀመሪያ ነው።
ስለዚህ እየተማርሽም ትምህርት ቤት ሄደሽ እየተማርሽም ቤትሽም እየተለማመድሽ እግዚአብሔርን ያው በዝማሬ በዳዊት ዝማሬና በዳዊት በገና ታመሰግኘዋለሽ ማለት ነው።
እውነት ነው።
እስቲ በመላው ዓለም ሆነው ይሄንን ዶርቃ መንፈሳዊ ሚዲያ ለሚከታተሉ በሀገር ውስጥና ከሀገር ውጭ ላሉ ኦርቶዶክሳውያን ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
ማስተላለፍ የምፈልገው ነገር ምንድን ነው?
ብዙ ጊዜ ፈተና ሲደርስብን እድሌ ነው እንላለን። የ40 ቀን እድሌ፣ የ80 ቀን እድሌ፣ እግዚአብሔር ረስቶኛል፣ እየተመለከተኝ አይደለም እንላለን። ያ ፍጹም ስህተት ነው። ፍጹም ስህተት ነው። ምንድነው? ከመወለዳችን ጀምሮ አብረውን የሚኖሩ ርኩሳን መናፍስት ይኖራሉ። በተለይ ደግሞ ዓይነ ጥላ ተብሎ የሚባለው ርኩስ መንፈስ ቀድሞ ራእያችንን የማንበብ አቅም ስላለው፣ መቀመጫውም ትከሻ ስለሆነ፣ ዓይን ስለሆነ፣ ቀድሞ እኛ የምናየውን ያያል። ከልጅነት ጀምሮ ነገራችንን እያበላሸ እያበላሸ ይሄዳል ማለት ነው። ምናልባት በመወለድና በሕይወታችን ውስጥ ይሄ መንፈስ ባይኖር በራሱ የሚኖሩ ያው የዛር መናፍስቶች ይኖራሉ፣ የመተት ስራ ይኖራል፣ በጓደኛም በዘመድም በምንም የሚደረግ ማለት ነው። እግዚአብሔር እኛን ሲፈጥረን ከንቱ ሊያረገን አልፈጠረንም። በዚህ ምድር ላይ ስንፈጠር መላእክቶችን ቅዱስ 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 እያሉ እንዲያመሰግኑት ፈጥሯቸዋል አይደለም? እኛም ደግሞ አፈጣጠራችን ለምስጋና ነበረ። የተፈጠርነው እያመሰገንነው እንድንኖር ነበረ። ግን እኛ ጊዜያዊ ደስታ እያታለለን ወይም ደግሞ ጊዜያዊ ሕይወታችንን እያየን ዓለማዊ ከንቱ ነገርን እየተከተልን ከእግዚአብሔር እቅፍ ወጥተናል። ከእግዚአብሔር የጎደለ ነገር የለም። የጎደለው ከኛ ነው። በተለያየ ፈተና ውስጥ ያላችሁ እህት ወንድሞቼ፣ እናት አባቶቼ፣ የፈተናችሁ ምንጭ ምን እንደሆነ ለማየት ሞክሩ እንጂ እግዚአብሔርን አታማሩት ነው የምለው። ምክንያቱም እኛን ማጥፋት ቢፈልግ የሆነ እድሜ ያለን እኮ ክፋት ማሰብ የምንጀምርበት፣ ከልጅነት ወጣ ማለት ስንጀምር አብሮ ክፋትን እያሰብን የምንሄድ ሰዎች ነን እኛ። አብሮን የሚያድገው ክፋት ነው፣ መልካምነት አይደለም። ስለዚህ ማጥፋት ቢፈልግ እኛን ድሮ ያጠፋን ነበረ ድሮ። ግን አሁንም እስካሁን በኪነ ጥበቡ ለመቆየታችን ለመተንፈሳችን ብቻ ልናመሰግነው ግድ ነው። ስለዚህ የሚመጡብን የህይወት challenge ኦች ከእግዚአብሔር አይደለም፣ ከክፉ ኃይል ነው። እግዚአብሔር ደግሞ ዝምታው እንድንማርበት ነው፣ ወደሱ እንድንሸሽበት ነው። በህይወቱ የሚሰግድ ሰው፣ የሚጸልይ ሰው አጠገቡ ያሉትን መናፍስቶች በመቁጠሪያ እየገረፈ ተነስ ከኔ ላይ፣ አብረህ ያደግክ፣ ከጊዜ በኋላ የመጣ፣ ከጓደኛ የተላክ፣ ከቤተሰብ የተነሳ እያለ ቢገስጽ ቀስ እያለ ቀስ እያለ የተዘጋጋው ነገር በጠቅላላ እየተከፈተ እግዚአብሔርን ወደ ማመስገን ይሄዳል። ሲቀጥል ደግሞ ስጋው ደሙና ንስሐ መራቅ የለባቸውም ከኛ፣ በጭራሽ መራቅ የለባቸውም። በጭራሽ። የሰው ልጅ አንድም ጉልበት ኖሮት የሚኖረው በስጋዊ ምግብ ሲበላ ነው፣ ውሃ ሲጠጣ ነው። በመንፈሳዊ ደግሞ ስጋና ደሙን ሲበላና ሲጠጣ ነው። ስለዚህ ምግብ እንደምንበላ ሁሉ ግዴታ ስጋው ደሙንም ደግሞ መብላት አለብን። ምክንያቱም ያ ለነፍሳችን ጥንካሬ ነው። ምግብ ደግሞ ለስጋዊ ሰውነታችን ጥንካሬ ነው። ነገር ግን በፈተና የሚጸና የተባረከ ነው ብሎ እንዳለ ሁሉ በዚህ ምድር ላይ ስንኖር ሁሉ ነገር አልጋ ባልጋ ሆኖልን አንኖርም። አንዳንድ ጊዜ እግዚአብሔር በራሱ ዝምታን ያመጣል በህይወታችን ላይ። ዝም ይለናል ለምንጠይቀው ነገር። ምናልባት ዝም ያለን የማያስፈልገን ጥያቄ ሆኖ ሊሆን ይችላል። ሁለተኛ ደግሞ እምነታችንን ሊፈትሸን ሆኖ ሊሆን ይችላል። ምን ያህል ነው የምንጠብቀው፣ ምን ያህል ይጠብቁኛል ብሎም ሊሆን ይችላል ዝም የሚለው። ቶሎ መልስ ሲሰጠን ደግሞ እምነታችንን ሊያበረታልን ነው። እግዚአብሔር ከኔ ጋር ነው ተመስገን እንድንልም ነው። ግን ትልቁ ችግራችን እኛ ሰዎች የጠየቅነው ነገር ሲሳካልን እንረሳለን አምላካችንን። ያው ከነተረቱ ታሞ የተነሳ እግዜርን ረሳ አይደለም የሚባለው፣ እንረሳለን ፈጣሪያችንን። ስለዚህ እኔ የሄድኩበት ህይወትና ዛሬ ለዚህ ያደረሰኝ ምክንያቱ ምንድነው? አንድ ተመስገን፣ ባለህም በሌለህም ነገር ላይ ተመስገን ማለት ነው። በዚህ ምድር ላይ እኮ የሀብት ብዛት አይደለም ፈጣሪን እንድታመሰግን የሚያደርገህ፣ የሀብት ብዛት አይደለም። እንደውም ሀብት ባለበት ላይ ሰላም አይኖርም ብዙ ጊዜ፣ ምናልባት እግዚአብሔር የሰጠ ሰላማዊ ሀብት ካልሆነ በስተቀር። በድህነት ውስጥ ፈጣሪህን በጣም ታመሰግናለህ። በጣም። ያ ማለት ድሃ ሁኑ እያልኩኝ አይደለም። ለእያንዳንዱ ነገራችን ምስጋና ሲኖረን እግዚአብሔር የምንፈልገውን ሁሉ ይሰጠናል። እኔ በእውነት ነው የምልህ፣ ቅድም እንዳልኩ አልወጣ፣ አልወርድ፣ አልሰራ፣ አልለፋ፣ ምን አልል፣ ፈጣሪን ማመስገንና ማመስገን ብቻ ነው ስራዬ። እኔ እሱን ሳመሰግነው የምድሩን ደግሞ እሱ ሞላው፣ አትረፈረፈው፣ አትረፈረፈው። በእውነት ነው የምልህ። ስለዚህ የማስተላልፈው መልእክት በርቱ፣ ጠንክራችሁ ጸልዩ። ሰይጣን ደግሞ ጸሎት ስንጀምር ይታገለናል፣ ሁሌ ወደኋላ ይጎትተናል። ጸሎት ስንጀምር ሰላም የነበሩ ሰዎች ከኛ ጋር ተነስተው ከመሬት ያኮርፋሉ፣ ይናገሩናል፣ ያንጓጥጡናል። ስራ ቦታችን ላይ እንከን ሊፈጠር ይችላል፣ በጎረቤትም በምንም። ያ ማለት ጸሎቱን እንድንተወው ከእግዚአብሔር እንድንርቅ የሚፈልግ ዲያብሎስ የሚያመጣው ፈተና ነው። ስለዚህ ከምንም በላይ ምስጋናን እናስቀድም። እድሌ ነው የሚለውን ነገር እናውጣ። ስለሰጠኸኝም ስላልሰጠኸኝም ነገር ተመስገን እንበለው። ተመስገን ስንለው ይጨምርልናል። አንድ ውሻ ትንሽ ምግብ ስትጥልለት ይጠጋሃል አይደል? አሁንም ስትጨምርለት ይጠጋሃል። በልቻለሁ ጠግቤያለሁ ብሎ አይሄድም ካጠገብክ። እንድትጨምርለት በደንብ እየተጠጋህ ይሄዳል። ዲያብሎስም እንደዛ ነው። እግዚአብሔርን በትንሽ ነገር በማማረር ስንጀምር አዎ ልጨምር ይልና ጠጋ ይለናል። አሁንም እናማራለን፣ ጠጋ። ከዛ በኋላ ሙሉ ለሙሉ እኛን ሆኖ ቁጭ ይላል ማለት ነው። ከዛ በኋላ ፈጣሪን እስከ መርሳት፣ በየደብተራ ቤቱ እስከ መሄድ፣ በየዛር ቤቱ እስከ መሄድ እንደርሳለን። ስለዚህ ከምንም በላይ ምስጋናን አስቀድሙ። ይሄንን ነው የምለው። ሁለተኛ ለጸሎት ትጉ፣ በርቱ፣ ለስግደት የነቃችሁ ሁኑ፣ በንስሐ ዕለት ዕለት የምትታጠቡ ሁኑ። በቃ መሰረቱ እነዚህ ናቸው። ጸሎት፣ ስግደት፣ ንስሐ፣ ስጋው ደሙ እነዚህ ናቸው መሰረቱ። ከዛ በተረፈ ይሄን ሁሉ ነገር መስፈርት አሟልተን እግዚአብሔር እኛን የሚተውበት ምንም አይነት ምክንያት የለም። ከኛ ስለጎደለ ነው እግዚአብሔር ፊቱን የሚያዞረው። ከኛ ስለጎደለ። ማን ነው ከእግዚአብሔር ዘንድ ተጠግቶ ስጋው ደሙን እየተቀበለ ዕለት ዕለት በንስሐ እየታጠበ ጸሎቱን እያረገ ስግደቱን እያረገ ጎሎብኛል የሚል ካገኘህ አላየ ንገረኝ። አሁንም ዞሮ ዞሮ ብለህ ሌሎች እህቶችን ትጠይቃለህ፣ interview ታረጋለህ፣ አብረን እናየዋለን። ማንም ጎደለብኝ አይልህም። እግዚአብሔርን ያልተጠጋ ግን ይጎልበታል፣ ይጎልበታል። እና ከምንም በላይ ለንስሐ የተጋችሁ ሁኑ። ጊዜውም አልቋል እኮ፣ የክርስቶስ መምጫ ደርሷል። እያየነው ነው። የተፈጥሮ አደጋውን፣ ረሃቡን፣ ጦርነቱን፣ ሽብሩን እያየነው ነው። ራሱ ጌታችን ነግሮናል። በመጨረሻው ዘመን ጆሮን ጭው የሚያደርግ ዜና ትሰማላችሁ። ጦርነቱ ሲበዛ፣ ረሃቡ፣ ቸነፈሩ ሲበዛ የኔ መምጫ እንደሆነ እወቁ ብሎ ለደቀ መዛሙርቶቹ ነግሯል። ያንን ደግሞ እያየነው ነው። ስለዚህ ታጥቃችሁ ጠብቁ፣ ታጥቃችሁ ጠብቁ። ወደ ሰማዕቱን ቤት ደግሞ በቅርቡ ሰማዕቱ ይፈቅደልናል። ከመስከረም 12 በኋላ ይጀመራል ጉዞ፣ እርግጠኛ ነኝ። እና እግዚአብሔር ይርዳል።
መልካም። እሺ እህቴ ከልብ አድርጌ አመሰግናለሁ። በመጀመሪያ ያው የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው። መጀመሪያሽ እንደዛ ነበረ። አሁን ላይ ያለሽው መሀል ላይ ነው። መጨረሻሽን ደግሞ እሱ ያሳምርልሽ።
አሜን።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ስትከታተሉት የነበረው ከእህታችን ከጀስቅያ ጋር ይህን ይመስል ነበረ። እናንተም የተደረጋላችሁን ነገር ለዓለም በማካፈል የእግዚአብሔርን ድንቅ ነገር የሰማዕቱ የቅዱስ ጊዮርጊስን አማላጅነትና ረዳትነት እንደዚህ በዓለም በሚዲያ አውጥታችሁ ክብራቸውን እንድትመሰክሩላቸው እፈልጋለሁ። ስለዚህ እኛም ይሄንን የእግዚአብሔርን ድንቅ ስራ ሰዎች እንዲያዩ፣ ያላመኑ እንዲያምኑ፣ የታመሙ እንዲፈወሱ፣ ንስሐ ያልገቡ ንስሐ እንዲገቡ፣ ወደ እግዚአብሔር ያልቀረቡ ወደ እግዚአብሔር እንዲቀርቡ፣ ከቤተ ክርስቲያን አጸድ ቅጥር ግቢ የወጡ ወደ ቤተ ክርስቲያን ቅጥር ግቢ እንዲመለሱ፣ ስጋ ወደሙ ያልተቀበሉ ስጋና ደሙን ተቀብለው ርስተ መንግስተ ሰማያትን እንዲወርሱ፣ የእግዚአብሔርን ልጅነት እንዲያገኙ የኔና የእናንተ ጥረት ያስፈልጋል። ይሄ ወንጌል ነው። ይሄ ትምህርት ነው። ይሄ ሕይወት ነው። ይሄ ምስክርነት የብዙዎችን ሕይወት ይቀይራል። የብዙዎችን ታሪክ ይቀይራል። የእግዚአብሔር ድንቅ ስራ ደግሞ በእኔ እና በእናንተ ላይ አድሮ ይገለጣል። ስለዚህ እኔና እናንተ የእግዚአብሔር መሳሪያዎች ሆነን ለዓለም ይሄንን የደወል ጥሪ ልናሰማ ያስፈልጋል ማለት ነው። ስለዚህ በየትኛውም ቦታ፣ በየትኛውም ጸበል፣ በየትኛውም ገዳም፣ በየትኛውም አድባራትና ገዳማት ላይ የተደረገላችሁን ነገር የህይወት ተሞክሯችሁን ለሰው ያስተምራል፣ ለህዝበ ክርስቲያን ይጠቅማል፣ ለቤተ ክርስቲያን ይጠቅማል ብላችሁ የምታምኑበትን ነገር ሁሉ ይሄንን የህይወት ተሞክሯችሁ እንድታካፍሉን ብትደውሉልን ባላችሁበት በቤታችሁ እንመጣለን። ምናልባት ቤቴ በቪዲዮ እንዳይወጣ፣ የምኖርበት ያለሁበት ኑሮዬ እንዳይታይብኝ ብላችሁ እንዳትፈሩ። እግዚአብሔር የሚፈልገው የኔና የእናንተን አልጋና ሶፋ ወይም ደግሞ ቤታችንን አይደለም። የኛ በምድር ላይ ቤት የለንም። ቤታችን እኛ በሰማይ ነው፣ አገራችን በሰማይ ነው እንዳለ ሐዋርያው ቅዱስ ጳውሎስ የኔና የእናንተ ቤት እዚህ በቤታችን ያለው ቁስ ነገር በሙሉ ምድር ላይ የሚቀር ነው። ስለዚህ ሁላችሁም የህይወት ተሞክሯችሁን እንድታጋሩን፣ የቤተሰብን አስተዳደግ፣ የራሳችሁን መንፈሳዊ ህይወት፣ በቅዱሳኑ በጻድቃን በሰማዕታት በሐዋርያት በነቢያት የተደረገላችሁን በጸሎት ያገኛችሁትን በረከት እነዚህን ነገሮች እንድታካፍሉን ለሌሎችም ጠቃሚ መረጃ ስለሆነ እናሳስባችኋለን። በተለይ በተለይ በታምረኛው በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ላይ ሄዳችሁ የዳናችሁ በዶርቃ ሚዲያ እና በኤልሻዳይ ኦርቶዶክሳዊ ሚዲያ መጥታችሁ የመሰከራችሁ፣ ከመሰከራችሁ ወዲህ ደግሞ አሁን ያላችሁበትን ደረጃ መንፈሳዊ ሕይወታችሁን ዳሰሳ እንድናደርግ ፈቃደኛ ከሆናችሁ ጥሪ ብታደርጉልን በጣም ደስተኞች ነን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ እላለሁ። ይህንን ፕሮግራም አዘጋጅቼ ወደ እናንተ ይዤላችሁ የቀረብኩት ወንድማችሁ አላየ ነኝ። ቸር ሰንብቱ።